ሰላም ጤና ይስጥልን። የተከበራችሁ የከገበሬው ቴሌቪዥን ተከታታዮች እንደምን አላችሁ? የሀገር ውስጥ፣ የአፍሪካ ብሎም ዓለም አቀፍ ጉዳያችን አንስተን የምንዳስስበት ኬቲቪ አጀንዳ ፕሮግራማችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይጀምራል። አብራችሁ ቆይታ የምናደርገው እኔ ኦብርስታ አግማሴና ባልደረባዬ አብርሃም በለጠ በጋራ በመሆን ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ተመልካቾቻችን አብራችሁን ስትቆዩ በኬቲቪ አጀንዳችን እንደተለመደው በሀገር ውስጥ ጉዳይ የኢትዮጵያ ግብርና ስራዎች ኮርፖሬሽን ዓመታዊ ገቢውን ከ11 ቢሊዮን ብር በላይ ማድረስ መቻሉን አስታውቋል። ከ8 ዓመታት በፊት እንግዲህ በ2.4 ቢሊዮን ብር የተመሰረተ እንደሆነ ይታወቃል። እሱ ጋር በተያያዘ የምናወራችሁ ይሆናል። በተለይ የኢትዮጵያን የግብርናን ዘርፉን ከማዘመን አንጻር እየሰራ ያላቸው ስራዎች ምንድን ናቸው? ከዚህ ባሻገርስ ምን መሰራት አለበት? አሁን ያለው እውነትስ ምን ያሳየናል? የሚሉትን በሰፊው የምንወያይ ይሆናል። በአፍሪካ ጉዳያችን ደግሞ ከሰሞኑ እንግዲህ የዓለም ሀገራት ከአፍሪካ ጋር ያላቸውን ግንኙነት ለማጠናከር እንደሚፈልጉ ይታወቃል። ደቡብ ኮሪያ ተቀላቅላለች። የደቡብ ኮሪያ የአፍሪካ የመጀመሪያው ጉባኤም ተካሂዷል። እሱ ጋር በተያያዘ ምን አይነት አንድምታ አለው፣ ለአፍሪካም በዓለም አቀፍ ደረጃ ምን አይነት ጉዳዮች ይኖሩታል የሚለውን በሰፊው የምንዳስሰው ይሆናል። በዓለም አቀፍ ጉዳያችን ደግሞ እንግዲህ እንደሚታወቀው ህንድ የዓለማችን ትልቁ ወይም ደግሞ ግዙፍ የህዝብ ቁጥር የተሳተፈበትን ምርጫዋን ማካሄዷ ይታወቃል። ከምርጫው በኋላ እንግዲህ የህንድ የ stock ወይም ደግሞ የአክሲዮን ገበያ መቀዛቀዝ አሳይቷል። ከዛ በፊት ግን እንግዲህ በጠቅላይ ሚኒስትሯ በናሬንድራ ሞዲ በኩል ምጣኔ ሀብቷ ላለፉት አስርተ ዓመታት በከፍተኛ ሁኔታ አድጓል። አሁንስ ያለው ሁኔታ ምንድን ነው? የምርጫውስ ሁኔታ ምንን ያሳያል? የሚለውን በሰፊው የምንዳስስ ይሆናል። አብሮነታችሁ ከኛ ጋር እንዲሆን የአክብሮት ግብዣችን ነው። ቡቤ እንግዲህ ቀደም ብለን እንዳስተዋወቅ ነው የኢትዮጵያ ግብርና ስራዎች ኮርፖሬሽን ቀደም ብሎ የተቋቋመ በ2008 ማለት ነው በመንግስት የተቋቋመ ድርጅት እንደሆነ ይታወቃል። በ2.4 ቢሊዮን ብር የተመሰረተ ተቋም ነበር። አሁን እንግዲህ ወደ 11 ቢሊዮን ብር ካፒታል ገቢውን ማድረስ መቻሉን አስታውቋል።
እውነት ነው አብርሽ፣ አንተም እንዳነሳው የኢትዮጵያ ግብርና ስራዎች ኮርፖሬሽን እንግዲህ ዓመታዊ ገቢውን ከ11 ቢሊዮን ብር በላይ እንግዲህ ከፍ ማድረጉን በመንግስት ልማት ድርጅት ቋሚ ኮሚቴ እንግዲህ ባቀረበበት የ9 ወር አፈጻጸሙን ሪፖርት ባቀረበበት ወቅት እንግዲህ ገልጿል ማለት ነው። የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ክፍሌ ወልደ ማርያም እንግዲህ የተቋማቸውን የ2016 የ9 ወራትን የአፈጻጸም እንግዲህ ለቋሚ ኮሚቴው በተናገሩበት ወቅት እንግዲህ ኮርፖሬሽኑ በዚህ ዓመት በአመቱ ካቀደው እንግዲህ ወደ 11 ቢሊዮን በጀቱን ከፍ ማድረጉ፣ አመታዊ በጀቱን ከፍ ማድረጉን እንዲሁም ደግሞ ከአመታዊ ገቢው እንግዲህ 11.2 ቢሊዮን ብር በላይ መድረሱንም እንግዲህ ያስታወቀበት መረጃ አለ ማለት ነው አብርሽ።
በትክክል እንግዲህ እንደሚታወቀው የኢትዮጵያ ግብርና ስራዎች institution በእንግሊዝኛው የ Ethiopian Agricultural Business Corporation AABC ማለት ነው በ2008 ጥር ላይ የተመሰረተ፣ ህዳር ላይ የተመሰረተ እንደሆነ ይታወቃል። እንግዲህ በተለይም ደግሞ በአዋጅ ቁጥር 368/2008 የተቋቋመ እንደሆነ የሚታወቅ ጉዳይ ነው። እንግዲህ በ2.4 ቢሊዮን ብር ካፒታል የተቋቋመ ነበረ። በተለይም ደግሞ አምስት የመንግስት የኢንተርፕራይዞችን ያጠቃለለ እንደሆነ የሚታወቅ ነው። ግብርና ጋር የተያዙትን በተለይም ደግሞ የኢትዮጵያ የዘር ኢንተርፕራይዝን፣ የግብርና ግብአቶች አቅራቢ ኢንተርፕራይዝ፣ የግብርና እንግዲህ መሳሪያዎችና እንግዲህ technical አገልግሎት እንግዲህ አክሲዮን ድርጅት እና ከዛም ተጨማሪ Agricultural Mechanization Service Enterprise ወይም ደግሞ የ agricultural ማዘመን አገልግሎት፣ የ natural gum processing እና marketing enterprise የመሳሰሉትን አምስት አይነት የመንግስት ኢንተርፕራይዞችን አካቶ የተቋቋመ እንደሆነ ይታወቃል በ2008። ያም ደግሞ እንግዲህ በአንድ አማክሎ ቢሰራል እነዚህን የግብርና ጋር የተያዙ አገልግሎቶችን ይሰጣል ተብሎ የተቋቋመ እንደሆነ የሚታወቅ ነው። በ25 branch ኦች እንደሚሰራም ከዛም በተጨማሪ በተለይም ደግሞ የዘር አቅርቦትን በማሻሻል አንጻር ከዛም በተጨማሪ በተለይም በተለያዩ ክልሎች የአዝርዕት ምርትን ከማሳደግ አንጻር ከፍተኛ አስተዋጽኦ እንደሚኖረው ተጠቅሶ እንደነበር የሚታወቅ ነው። ከዛም በተጨማሪ የኢትዮጵያን የዘርፉን ኢንቨስትመንት ከማሳደግ አንጻርም ሚና ይኖረዋል ተብሎ ተገምቶ የተቀመጠ እንደሆነ የሚታወቅ ነው። እንግዲህ ሲሰጣቸው የነበሩ አገልግሎቶች ምንድን ናቸው ከተባለ እንግዲህ ከምርት አንጻር በተለይም ደግሞ የሚያቀርባቸው እንደነበሩ የሚታወስ ነው። እንደ ምርጥ ዘሩን ማቅረብ፣ ከዛ ባሻገርም ደግሞ በተለይም የ22 የሚደርሱ የአዝርዕት ዝርያዎችን ያቀርባል በጊዜው የነበረው፣ አሁንም እንደዛ ነው። አሁንም የሚያቀርበው እንደዚያ ነው። ከዛም ተጨማሪ ደግሞ በ78 የተለያዩ አይነት ዝርያዎችንም እንደዚሁ ለገበሬዎች፣ ለአርሶ አደሮች፣ ከዛ ደግሞ ለአርብቶ አደሮች፣ ለኢንቨስተሮች እና ለተቋማት ያቀርባል። ከዛም ተጨማሪ እንግዲህ የደን ምርቶችንም እንደዚሁ የሚያቀርብ ነው። ምክንያቱም የግብርና ስራዎች ኮርፖሬሽን እንደሆነ ይታወቃል። በተለይም ደግሞ እንደ natural gum አይነት፣ gum olibanum፣ የገም ምርቶችን እንግዲህ በተለይም እንግዲህ ከደን ምርቶች የሚገኙ ግብአቶችን ያቀርባል። ከዛም ተጨማሪ ማዳበሪያ ከውጭ አምጥቶ እንደሚያቀርብ የሚታወቅ ነው። ከውጭ በማስገባት ከዚያ በኋላ የማከፋፈል ስራዎችን ይሰራል። የአፈር ማዳበሪያዎችን ማለት ነው ለተጠቃሚዎች፣ ለደንበኞች ያቀርባል። ከዛም ተጨማሪ የግብርና ኬሚካሎች፣ የጸረ ተባይ የመሳሰሉትን እነሱንም እና የኬሚካል መርጫ ማሽኖችን እንደዚሁ የሚያቀርብ ነው። ከዛ በተጨማሪ የግብርና መሳሪያዎች ወይም ደግሞ የመካናይዜሽን ግብርናን እንግዲህ በመካናይዜሽን እንግዲህ ከገበሬ ይላቀቅ ሲባል መካናይዜሽን ትልቁን ድርሻ የሚወስድ ነው። ከዛ በተጨማሪ spare part ኣቸው ወይም ደግሞ መለዋወጫቸውን ጭምር የሚያቀርብ ተቋም ነው። እነዚህን ሁሉ ምርቶች ያቀርባል። በአገልግሎት ዘርፍ ደግሞ እንደ የዘር ማጽዳት፣ ማለትም ዘር እንግዲህ ትክክለኛ ዘሮችን ማቅረብ፣ ከዛ በኋላ የተቀናጀ የግብርና መካናይዜሽንን አገልግሎት መስጠት፣ ከዛም ተጨማሪ የግብርና እንግዲህ እነ ትራክተር የመሳሰሉትን፣ የተሽከርካሪዎችን የመሳሰሉትን የመለዋወጥ አገልግሎት መስጠት፣ ከዛም ተጨማሪ ደግሞ የኮንስትራክሽን እና በተለይም ደግሞ የኮንስትራክሽን ማለትም የግብርና ጋር የተያያዙ ማሽነሪዎችንም የመሸጥና የማከራየትም አገልግሎት ይሰጣል። እንግዲህ ከአንዱ አገልግሎት ተጠቃሚዎቹ መካከል የፐርፐስ ብላክ ኢትዮጵያ ከትራክተሮችን መግዛቱ ይታወሳል። እንደዚህ አይነት አገልግሎቶችንም ይሰጣል። የመሸጥና የማከራየት፣ ከዛም ተጨማሪ የማጓጓዝም ጭምር፣ የግብርና ምርቶችን በተለይ የማጓጓዝም ጭምር አገልግሎት ይሰጣል። ምክንያቱም ለትርፍ የተቋቋመ የመንግስት ኢንተርፕራይዝ እንደሆነ ይታወቃል። እዚህ ጋር በተያያዘ ግን ግብርናውን ለማዘመን እየሰራ ያላቸው ስራዎች አሉ። ከ2.4 ቢሊዮን እንግዲህ የኢትዮጵያ የግብርና ምርት ገና የግብርናው ዘርፍ ትልቅ አቅም፣ ትልቅ potential እንዳለው ይታወቃል። ከ2.4 ቢሊዮን ብር ካፒታል ተነስቶ አሁን ላይ ገቢው እንግዲህ ወደ 11 ቢሊዮን ብር ደርሷል።
እውነት ነው አብርሽ፣ በርካታ እንግዲህ የኮርፖሬሽኑ የሚሰራቸውን አሁንም ላይ እንግዲህ እየሰራቸው ያለውን እንግዲህ ከፍ አድርገህ ተናግራቸዋል። እንግዲህ ኮርፖሬሽኑ በተቀናጀ የሜካናይዜሽን አገልግሎት ከመሬት ዝግጅት እስከ ጎተራ የሚዘልቅ የግብርና ስራዎችን ምርትና ምርታማነትን ከማሳደግም አንጻር እንግዲህ የላቀ አስተዋጽኦ እያደረገ እንደሆነም አንተም ጠቅሰዋል። በተለይም የምርጥ ዘር፣ የተፈጥሮና ሰው ሰራሽ ማዳበሪያዎችን፣ የጸረ ተባይ ኬሚካሎችና የእንስሳት መድኃኒቶችን ለገበሬዎች ወይም ለአርሶ አደሮችን በማቅረብ በኩል እንግዲህ ሰፊውን ድርሻ የሚይዘው እሱ እንደሆነም እዚህ ላይ የገለጸበት ጉዳይ አለ። በተለይም እንግዲህ ለኢትዮጵያ በግብርናው በኩል እንግዲህ ከፍተኛ ዘርፉ ግብርና ከ80 በላይ በመቶ የሚሆነውን በግብርና የሚሸፈን ነው። ከእሱ አንጻር እንግዲህ ለግብርና ምርት እና ምርታማነት ለማሳደግ ደግሞ በተለይም ደግሞ ዘመናዊ እርሻና አግሮ ኢንዱስትሪን ከማስፋፋት አንጻርም እንግዲህ ተቋሙ በርካታ ስራዎችን እየሰራ የእርሻ ወይም የእርሻ ቴክኖሎጂ ግብዓቶችን በተመጣጣኝ ዋጋ ለአርሶ አደሮች የሚያቀርብበትም አካሄድ እንዳለም እዚህ ሪፖርቱ ላይ የተጠቀሰ ጉዳይ አለ። በተለይም እንግዲህ ለቋሚ ኮሚቴው እንግዲህ የ9 ወራት አፈጻጸም በተገለጸበት ወቅት በበጀት ዓመቱ እንግዲህ አጠቃላይ ከኦፕሬሽን ስራዎች እንግዲህ ወደ 10.2 ቢሊዮን ብር እንደተገኘና እንዲሁም ደግሞ በ9 ወራት 6.5 ቢሊዮን ብር ደግሞ ለማግኘት አቅዶ በ9 ወራት አፈጻጸም ከ7 ቢሊዮን ብር በላይ ደግሞ ገቢ ያገኝበታል፣ ገቢውን ማለት ነው። እዚህ ላይ ገቢ ያገኝበታል። ይህ ወቅት እንግዲህ አፈጻጸሙ ከባለፈው ዓመት ጋር ሲነጻጸር የ8% ደግሞ ልዩነት እንዳለውም ያሳየበት ጉዳይ አለ። ከዚህ ጋር ተያይዞ ደግሞ ከሽያጭ የተገኘ ደግሞ እነዚህን ቅድም ያልናቸው በርካታ ጉዳዮች ለአርሶ አደሩም ለተለያዩ የልማት ድርጅቶች በሚሸጣቸው ሽያጮች ደግሞ ያገኘው ገቢ ደግሞ በሚመለከት ደግሞ አጠቃላይ በበጀት ዓመቱ 1.1 ሚሊዮን ዶላር እንደታቀደ፣ እንዲሁም ደግሞ በ9 ወራት ደግሞ 882 ሺህ ዶላር ለማግኘት አስቦ ወደ በ9 ወራት ብቻ 1.3 ሚሊዮን ዶላር እንዳገኘም እንግዲህ ያስታወቀበት መረጃ አለ ማለት ነው። አብርሽ፣ እንግዲህ ሰፊውን በተለይም የኢትዮጵያ የግብርና ስራዎች ኮርፖሬሽን በተለይም ከአርሶ አደሩ ጋር የተለያዩ ኢንዱስትሪዎችን ከማስፋፋት አንጻርም ከፍተኛ ስራዎችን እየሰራ እንደሆነም የተገለጸበት ጉዳይ አለ ማለት ነው።
በትክክል እንግዲህ በተለይም የግብርና ምርትን በጥራትና በተመጣጣኝ ዋጋ ከማቅረብ አንጻርም እነዚህን መሰል ስራዎች እየሰራ እንደሆነ የሚታወቅ ነው። በተጨማሪም የማዳበሪያ፣ አግሮኬሚካል፣ የእርሻ መሳሪያ አቅርቦት፣ የሜካናይዜሽን አገልግሎት ቀደም ብዬ የገለጽኳቸው ጉዳዮች እንዳሉ ይታወቃል። ከዛም በተጨማሪም እንግዲህ ዓለም አቀፍ የንግድ ትስስርም በመፍጠር ረገድ እየሰራ እንደሆነ የሚታወቅ ነው። የውጭ ምንዛሬ ከማምጣት አንጻርም የጠቀስካቸው በተለይም ከእቅድ አንጻር በበጀት ዓመቱ 1.1 ሚሊዮን ዶላር ነበር አይደለ እቅድ የያዙ። በ9 ወራት ግን ወደ 882 ሺህ ዶላር ለማግኘት የታሰበ ነበረ። ወደ 1.3 ሚሊዮን ዶላር ነው የተገኘው። በእርግጥ አሁን ላይ 882 ሺህ ዶላር ታቅዶ ወደ 1.3 ሚሊዮን ዶላር ተገኝቷል ማለት ከእቅዱ በላይ ነው።
ከእቅድ በላይ ነው።
ግን ኢትዮጵያ ካላት አቅም አንጻር ገና ብዙ ማስገኘት የሚችልባቸው እድሎችም እንዳሉ ነው። እነዚህ ጋር በተያያዘ በተለይም የሙጫም ምርቶችንም ምክንያቱም ከደን ውጤቶች መካከል አንዱ እንደሆነ ይታወቃል። እሱንም እንደሚያቀርብ የሚታወቅ ጉዳይ ነው። እሱም ጋር በተያያዘ እየሰራቸው ያላቸው ስራዎች እንዳሉ ያስታወቀ ጉዳይ ነው። እንግዲህ የእርሻ መሳሪያዎችን ከነመለዋወጫቸው መስጠት በተለይ እንግዲህ የሚበረታታ ጉዳይ ነው። ምክንያቱም ኢትዮጵያ ካሏት አብዛኛው አርሶ አደር እንግዲህ 90% በላይ የሚሆነው በአነስተኛ መሬት ላይ በገበሬ አርሶ እንደሚተዳደር የሚታወቅ ነው። እንግዲህ በጣም ዝቅተኛ የምንላቸው ከ1% እስከ 2% የሚደርሱት ናቸው በሜካናይዜሽን የመታረስ እድላቸው እንደሆነ ጥናቶችም የሚጠቁሙት ጉዳይ ነው። እሱ ጋር በተያያዘ በተለይ የሜካናይዜሽን ወይም ደግሞ የእርሻ መሳሪያዎችን ከነመለዋወጫዎቹ የማቅረብ ስራዎችንም ይሰራል። እሱ ጋር በተያያዘ ግን ይበልጥ ለማሳደግ ሀገሪቱ መገዛት የሚችሉ፣ በቀላሉ አርሶ አደሩ ሊገዛቸው የሚችሉ፣ ሊከራያቸው የሚችላቸውን የእርሻ መሳሪያዎች ከማቅረብ አንጻር ገና መሰራት ያለበት ጉዳይ ነው። ያም አለ ግን ይበል የሚያሰኝ ስራዎች በኮርፖሬሽኑ በኩል እየተሰሩ ነው። ኢትዮጵያ ካላት አቅም፣ ኢትዮጵያ በግብርናው ዘርፍ ካላት አቅም አንጻር አሁንም ገና መዘመን ያለበት፣ ምክንያቱም የቡና ምርታችን ገና ይበልጥ መዘመን አለበት። ሌሎችም የአትክልትና ፍራፍሬ ምርታችን፣ የአዝርዕት ምርታችን፣ የደን ጭምር፣ እንግዲህ የደን አጠባበቃችን እና ደንን ለኤክስፖርትም ወይም ደግሞ ለውጭ ንግድም የምንጠቀምበት፣ ለሀገር ውስጥ ገበያ የምንጠቀምበት አካሄድ ይበልጥ መሻሻል ያለበት ቢኖርም ይበልጥ ሊዘምን የሚችልበት እድል፣ ምክንያቱም ካለው አቅም አንጻር ገና የሚሰራው ዝቅተኛ የሚባል ቢሆንም እስካሁን የሰራቸው ስራዎች ግን በተለይም የእርሻ መሳሪያዎችን በከፊል መገጣጠም ላይ፣ ምክንያቱም ከውጭ የተገጣጠመውን ከማምጣት ይልቅ ሀገር ውስጥ የመገጣጠም የ spare part ኡን አምጥቶ ወይም ደግሞ እቃዎቹን አምጥቶ እዚሁ መገጣጠም የተሻለ የውጭ ምንዛሬንም ያድናል። እሱን በማድረግ ዘር በማበጠር በኩል፣ ምክንያቱም ጥራት ያለው ዘርን በማቅረብ ረገድ የራሱ ሚና ስለሚለው፣ የደረቅ ጭነት ትራንስፖርት ማመቻቸት ላይ፣ ከሽያጭ በኋላ የቴክኒክና ሙያ፣ ምክንያቱም እነዚህ የግብርና መሳሪያዎች ከተሸጡ በኋላ የቴክኒክና ሙያ የምክርና የጥገና አገልግሎትም ተደራሽ ማድረግ ላይ መሰራት ይገባል። እሱም ላይ እየተሰሩ ያሉ ይበል የሚያሰኙ ስራዎች እንዳሉ የሚታወቅ ነው። ከዛም ተጨማሪ የሙጫ ምርቶችን ለውጭ ገበያ በማቅረብም የውጭ ምንዛሬ ለእርሻ መሳሪያዎችና መለዋወጫዎች ግዢ መደጎሚያ መደረጉም አንድ ይበል የሚያሰኝ ነው። ምክንያቱም የሙጫ ምርት አለ። ምክንያቱም ከፍተኛ የደን ሀብት እንዳለን ይታወቃል። ከደን ሀብት የሚገኘው ሙጫ ተሽጦ እንግዲህ የእርሻ መለዋወጫዎችን plus ደግሞ የእርሻ መገልገያ መሳሪያዎችን እነሱን ከመግዛት አንጻር እንዲውል መደረጉም የተገለጸ ጉዳይ ነው። ከዛ በተጨማሪም እንግዲህ ባለፉት 8 ዓመታት በተደረጉት ዘርፈ ብዙ ውጤቶች ነው እንግዲህ ወደ 11 ቢሊዮን ብር የደረሰው አሁን ላይ ገቢው። በተመሳሳይ ከታክስ በፊት ያለውን ትርፍ ከ45.6 ሚሊዮን ብር ወደ 1.5 ቢሊዮን ብር አሳድጓል። አሁን ያኛው አጠቃላይ ገቢ የምንለው ነው። ግን ይሄኛው ከታክስ በፊት ያለው ትርፍ፣ ያ ማለትም ታክስ ላይ ያልተጣራ ትርፍ ማለት ነው፣ 45.6 ሚሊዮን ነበረ። አሁን ወደ 1.5 ቢሊዮን ብር አሳድጓል። ያ ማለት ቀላል ቁጥር አይደለም። እነሱን እንግዲህ ይበልጥ ማሳደግ ይገባል። ይሄ ግን የሚያሳየው አሁንም የግብርና እድል ከፍተኛ እድል እንዳለው፣ ይበልጥ ደግሞ መሰራት እንዳለበት የሚያሳይ ነው። በመንግስት የተፈቀደለትን 2.4 ቢሊዮን ብር ካፒታል እንደሆነ ይታወቃል። በ5 ጊዜ ውስጥ ነው እንግዲህ ያሟላው። ምክንያቱም የግብርና ዘርፍ ሰፊ አዋጭነት ስላለው አሟልቶ እንግዲህ ካፒታሉን አሁን ላይ ወደ 70 ቢሊዮን 564 ሚሊዮን ብር አድርሷል። ይህ የሚያሳየው እንግዲህ እነዚህ እየተሰሩ ያሉ ስራዎች እያመጡ ያሉትን ውጤት ነው። ከዛ ባሻገር እንግዲህ የአርሶ አደሩ ብቻ ሳይሆን የአርብቶ አደሩንም ዘመናዊ እንግዲህ አቀራረቦችን በመጠቀም ለአርብቶ አደሩ ተገቢውን ምርት ተገቢውን አቅርቦት በመስጠት ረገድም እየተሰሩ ያሉ ስራዎች አሁንም ይበልጥ መሰራት ቢኖርባቸውም ግን ተስፋ ሰጪ ናቸው።
እውነት ነው አብረሽ። እንግዲህ ድርጅቱ በተለይም ከታክስ በፊት ትርፉን በሚመለከትም እንዳነሳው አንተ እንግዲህ በአሁኑ ወቅት ደግሞ ዓመታዊ ምርቱን ወደ 420 ሺህ የሚደርስ ኩንታል መድረሱንም እንግዲህ የተገለጸበት ጉዳይ አለ። ይህ እንግዲህ በተለይ ምርጥ ዘርን ከማምረት ጎን ለጎን የውጭ ምንዛሬ ግኝትን ከማሳደግ አኳያ እንግዲህ ሰብሎችን በተለይም ለገበሬዎች በማቅረብ በኩል እንግዲህ ከፍተኛ አስተዋጽኦ እያደረገ እንደሚገኝም ተነግሯል። እንግዲህ የኢትዮጵያ ግብርናን ከማዘመን አንጻርም እንግዲህ የኢትዮጵያ ስራዎች ኮርፖሬሽን በተለይም ለገበሬዎች ወይም ለአርሶ አደሮች እንግዲህ እንደ ምሳሌ የሚጠቀስ ነው። ምክንያቱም ሜካናይዜሽን የራሱን እርሻዎች ያርሳል። ግብርናን ወደ ቴክኖሎጂ ለማሸጋገርም እንግዲህ ውጥን ከፍተኛ ውጥን ይዞ የሚሰራ ድርጅት እንደሆነ መጠን በተለይም ከገበሬዎች ጋር ያለው ትስስር እንግዲህ ከፍተኛ ከዓለም አቀፍ ተሞክሮዎችን በማምጣት ወደ ሀገር ውስጥ በማስገባት በተለይም ደግሞ የግብርና ስራዎች ላይ የቅንጅት ስራዎች ላይ አብሮ በማትኮር የትስስር ስራ እንዲሁም ደግሞ የገበሬዎች ከአንዱ ገበሬዎች ጋር ያለውን ለሜካናይዜሽን ምቹ እንዲሆን በማድረግ ከፍተኛ ስራዎችን እየሰራ እንዳለ፣ ምክንያቱም ግብርና ከ70 እስከ 80 በላይ ኢትዮጵያ ውስጥ ያለው የግብርና እንትን አቅም ግብርና ላይ ነው እንግዲህ focus ያደረገው፣ የግብርና ላይ መሰረት ያደረገ ኑሮ ነው የሚኖረው የኢትዮጵያ ሕዝብ። ስለዚህ ቴክኖሎጂን ውጤቶችን ከቀረጥ ነፃም በማስገባት ከመንግስት ጋር በመሆን እንግዲህ ለግብርና ለገበሬዎች ምሳሌ እንደሚሆንም እየተጠቀሰ ያለበት ጉዳይ አለ ማለት ነው። አብርሽ።
በትክክል እንግዲህ እንደሚታወቀው የኢትዮጵያ ግብርና ስራዎች ኮርፖሬሽን እነዚህን ስራዎች ሰርቻለሁ ብሏል። አሁንም ቢሆን ግን በተለይ ምርጥ ዘር ማቅረብ ላይ፣ ማዳበሪያ፣ የአፈር ማዳበሪያን ወቅቱን ጠብቆ በማድረስ ረገድ አሁንም ሊሰሩ የሚገባቸው ጉዳዮች እንዳሉ ከሰሞኑ የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ እንግዲህ ለግብርና ሚኒስቴር የሰጠው ወይም ደግሞ ያሳሰበው ጉዳይ እንደሆነ ይታወቃል። የኢትዮጵያ ግብርና ስራዎች ኮርፖሬሽን እንግዲህ ከግብርና ሚኒስቴር ጋር አብሮ እነዚህን ምርጥ ዘር ማዳበሪያ በማቅረብ ረገድ አብሮ እንደሚሰራ ይታወቃል። እሱ ጋር በተያያዘ አሁንም ቢሆን ያሉ ውጤቶች እንዳሉ ሆኖ ይበልጥ መስራት የሚያስፈልግ ይሆናል። እንግዲህ በሰባት ክልሎች የአፈር ማዳበሪያና ምርጥ ዘር ስርጭት ያለበትን ደረጃ እንግዲህ በሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ የተጎበኘ ጉዳይ ነው። እሱ ጋር በተያያዘ በተለይ ዩኒዮኖች ወይም ደግሞ ማህበራት ላይ ማዳበሪያ በጊዜው ከመድረስ አንጻር፣ ደርሶም ደግሞ ቶሎ ወደ አርሶ አደሩ እንዲደርስ ከማድረግ አኳያ አሁንም ክፍተቶች እንዳሉ፣ ማዳበሪያ ብቻ ሳይሆን ምርጥ ዘር፣ ሌሎችም ደግሞ የጸረ ተባይ ኬሚካሎች የመሳሰሉ እነሱ ጋር ክፍተቶች እንዳሉ የሚታይ ጉዳይ ነው። ምክንያቱም እንግዲህ አሁን ላይ የምናነሳቸው ጉዳዮች አሉ። የዋጋ ውድነቱ አለ፣ የኑሮ ውድነቱ አለ። እሱ ጋር በተያያዘ ደግሞ የምግብ እህሎች ከፍተኛ ንረት እንዳለ ይታወቃል። ለዚህ ደግሞ ይህን ለማርገብ ከፍተኛ ምርት መኖሩ ይግድ ይላል። ከፍተኛ ምርት እንዲኖር ደግሞ ምርጥ ዘር ማቅረብ፣ ከዛ ማዳበሪያን መደጎም፣ ከዛም በተጨማሪ ደግሞ በተገቢው ጊዜ ለአርሶ አደሩ እንዲደርስ ማድረግ ለነገ የማይባል ጉዳይ ነው፣ አሁን ካለው የኑሮ ውድነት አንጻር። እሱ ጋር በተያያዘ ግን እየሰሩ ያሉ ስራዎች ካለፈው ዓመት አንጻር እንግዲህ የማዳበሪያ ምርት መዘግየት እንዳለ ይታወቃል። አሁን ላይ ግን ያ የመቀነስ ነገሮች አሉ። እሱ ይበል የሚያሰኝ ነው። ይበልጥ ግን ለእያንዳንዱም ፍትሃዊ የሆነ ተደራሽነት እንዲኖር ከማድረግ አንጻር፣ ከዛም ተጨማሪ ደግሞ በተገቢው ጊዜ ከማድረስ አንጻር ስራዎች ሊሰሩ የሚገባው ጉዳይ ነው። እሱ ጋር በተያያዘ እንግዲህ የግብርና ግብአት በአንዳንድ አካባቢዎች በተለይም የአርሶ አደሩ ፍላጎትና አቅርቦት አለመጣጣም ጉዳዮች እንዳሉ የሚነሳ ጉዳይ ነው። እነሱ ጋር በተያያዘ ሊሻሻሉ የሚገባቸው ጉዳዮች እንዳሉ የሚጠቀስ ጉዳይ ነው። እንግዲህ የሀገሪቱን ስትራቴጂክ ግቦች ከማሳካት አንጻር አሁን ላይ የማዳበሪያ አቅርቦቱ መሻሻሎች የታዩ ቢሆንም ይበልጥ ደግሞ መስራት ይገባል። እንግዲህ ከቁጥርም አንጻር ቢሆን ሊገዙ የታቀደው አለ። ከታቀደው አፈጻጸም አንጻር አሁንም ተስተካክሎ መቀጠል ያለ ግንዛቤ ከመፍጠር አንጻር፣ ማህበራት ጋር ያሉትን ማነቆች ከመፍታት አንጻር፣ ከዛ በትራንስፖርት ደረጃ ቶሎ የማድረስ፣ ከማዕከል ወደ ክልሎች፣ ከክልሎች ወደ ወረዳ፣ ከዛ ደግሞ ወደ እያንዳንዱ ማህበራት የሚደርስበትን ልኬት ከማፋጠን አንጻር አሁንም ቢሆን፣ ምክንያቱም የኢትዮጵያ ግብርና ስራዎች ኮርፖሬሽን የማጓጓዝ አገልግሎትም ጭምር እገዛ ያደርጋል። ግብርና ምርቶችንም እነዚህኞቹ ነው። ይህን ከማድረግ አንጻር ጉዳዩ ይበልጥ መሰራት አለበት። ያም ቢሆን ግን አሁን ላይ ደግሞ ይበል የሚያሰኝ ለውጦች እየታዩበት ነው።
እውነት ነው አብርሽ። በተለይም እንግዲህ የኢትዮጵያን ግብርናን ከማዘመን አንጻር እንግዲህ በተለይም የኢትዮጵያ ግብርና ስራዎች ኮርፖሬሽን እንግዲህ ከፍተኛ ድርሻ እየተወጣ እንደሚገኝ የታዩ ማሻሻያዎች እንግዲህ ባመጣው በ9 ወራት ውስጥ ያመጣው ካፒታል እንግዲህ ማሳያ ነው። እንግዲህ በተለይም ደግሞ የኢትዮጵያ ግብርናን ለማሻሻል በተለይም ዘመናዊ ቴክኖሎጂዎችን ዘመኑን የዋጀ ቴክኖሎጂዎችን ወደ ኢትዮጵያ ከማምጣት አንጻር፣ ምክንያቱም ገበሬዎች still የሚያርሱት በባህላዊ መንገድ በበሬ ወይም በሌሎች እንስሳቶች ነው። ስለዚህ እሱን ደግሞ ዘመናዊ ከማድረግ አንጻር ዘርፉን የሚያዘምኑ የሜካናይዜሽን እንዲሁም ደግሞ የኢንዱስትሪ ወይም የቴክኖሎጂ ሽግግሮችን እያመጣ እንግዲህ ለገበሬዎችም እንደ ማሳያ ሆኖ ያየንበት ጉዳይ አለ። እንግዲህ ኢትዮጵያ ከ80 በላይ የግብርና መሰረቷ ነው ከተባለ still ም export የምታደርገው እንግዲህ ግብርና ነው። ከፍተኛው ወደ ውጭ ሀገር በግብርና ምርቶች ውጤት የሚገኘውን ወደ ውጭ ሀገር ትልካለች። ከዚህ አንጻር የኢትዮጵያ ግብርናን እንግዲህ በተለይም ደግሞ ከፍ ለማድረግ በኩታ ገጠም እርሻዎች ላይም እንግዲህ ከፍተኛ ስራ እየሰራ እንደሆነም፣ ምክንያቱም በ mechanized ለማረስ የኩታ ገጠም እርሻ አስፈላጊውን ጉዳይ የሚይዝ እንደሆነም እናየዋለን። በተለይም ደግሞ የ industrial መስፋፋት እንዲመጣም ይህ የግብርና ስራዎች ኮርፖሬሽን ከፍተኛውን ድርሻ የያዘ ነው ማለት ነው።
በትክክል እንግዲህ እነሱ ጉዳዮች እንዳሉ ሆነው ቀደም ብለንም እንዳነሳነው ከሆነ የግብርናውን ከማዘመን አንጻር በእርግጥ አሁን ላይ ምን ያክል ዘመነ የሚለውን ገና ቢሆንም በሀገሪቱ ግን ለውጦች እየታዩ ነው። እነዚህን ለውጦች ደግሞ ስናበረታታቸው ተሞክሮውን ወደ ሌሎች አካባቢዎችም እንግዲህ ባላሰፋንባቸው ተሞክሮውን ማስፋት ስንችል ነው ይበልጥ እድገቱን የሚያመጣው። እንግዲህ እንደሚታወቀው የእርሻ መሳሪያዎችን ከማቅረብ አንጻር የምርጥ ዘርን፣ ሰው ሰራሽ ማዳበሪያን፣ ጸረ ተባይ ኬሚካሎችን እና የእንስሳ መድኃኒቶችን ለተጠቃሚዎቹ ወቅቱን ጠብቆ ከማቅረብ ረገድ እየሰራቸው ያሉ ስራዎች አሉ። አሁንም ግን ይበልጥ ማጠናከር ያስፈልጋል። ለዚህ ደግሞ የመንግስት መስሪያ ቤቶችም ሚኒስቴር መስሪያ ቤቶች ጭምር የውሃና መስኖ ኢነርጂ ሚኒስቴር እንዳለ ይታወቃል። የውሃና ኢነርጂ ሚኒስቴር እንዳለ ይታወቃል። ከዛ የቆላማና መስኖ እንግዲህ የመስኖና ቆላማ አካባቢዎች ሚኒስቴር እንዳለ ይታወቃል። የግብርና ሚኒስቴር እንዳለ ይታወቃል። ሌሎችም ተቋማት ቢሆኑ አብረው በትብብር መስራት ላይ በተለይ ግብርናውን ከማዘመን አንጻር መስራት ይገባቸዋል። ከዛ በተጨማሪም እንግዲህ የምርምር ኢንስቲትዩቶች እንዳሉ ይታወቃል። እነሱም ደግሞ ይበልጥ የኮርፖሬሽኑ የሚያድግበት ምክንያቱ አምስት ኢንተርፕራይዞችን ነው ቀደም ብሎ እንዳልነው በአንድ አዋህዶ የያዘው ወደ 25 ቅርንጫፎች አሉ። እሱ ጋር በተያያዘ ከሚሰራቸው ስራዎች አንጻር ሌሎችም ተቋማት፣ የግል ተቋማት፣ የግሉ ዘርፍ ጭምር ምርጥ ዘርም ላይ ጸረ ተባይ ላይ የሚሳተፍባቸው እድሎች መፍጠር ይገባል። ይበልጥ እንዲያደግ ማድረግ ይገባል። ነገር ግን የእርሻ ስራ ማዘመን ለምግብ ስነ ምግብ እንግዲህ የምግብ ዋስትናን ከማረጋገጥ አንጻር፣ የውጭ ምንዛሬን ከማሳደግ አንጻር፣ የሀገር ውስጥ የዋጋ ንረትን ከማረጋጋትም አንጻር፣ ከዛም ተጨማሪ የስራ እድል ከመፍጠር አንጻር ብሎም ደግሞ ሀገርን ወደ ተሻለ እድገት ከመምራት አንጻር አስፈላጊ እንደመሆኑ መጠን ይበልጥ መረባረብ ይገባል። ቢሆንም ግን በ8 ዓመታት ውስጥ ከ2.4 ቢሊዮን ካፒታል እንግዲህ 5 ቢሊዮን ብር የተፈቀደለትን በ5 ዓመታት ውስጥ መመለስ ችሎ ለመንግስት ማለት ነው ወደ 11 ቢሊዮን ብር ገቢ መገኘቱ ይበል የሚያሰኝ ነው። ተመልካቾቻችን አብሮነታችሁ ከኬቲቪ አጀንዳ ጋር ስለሆነ እናመሰግናለን። የሀገር ውስጥ ጉዳያችን እስካሁን የተከታተላችሁትን ይመስል ነበር። ከአፍታ ቆይታ በኋላ ወደ አፍሪካ ጉዳያችን የምናልፍ ይሆናል። ተመልካቾቻችን አሁንም እየተከታተላችሁ ያላችሁት ከገበሬው ቴሌቪዥን ስለሆነ እናመሰግናለን። ኬቲቪ አጀንዳችን የሀገር ውስጥ ጉዳዩን እንግዲህ ቀደም ብሎ ወደ እናንተ አድርሷል። አሁን ደግሞ በአፍሪካ ጉዳያችን ቀደም ብለን እንዳስተዋወቅናቸው ደቡብ ኮሪያ ከአፍሪካ ጋር የመጀመሪያው ጉባኤዋን አድርጋለች። በተለይም ደግሞ እንደ ሌሎች እንደ ቻይና፣ አሜሪካ፣ የአውሮፓ ሀገራት እንዲሁም ደግሞ ህንድ ሁሉ እሷም ከአፍሪካ ጋር ያላትን ወዳጅነት ኢኮኖሚያዊ ትስስር ከማሳደግ አንጻር የመጀመሪያ ጉባኤዋን አድርጋለች። እሱ ጋር በተያያዘ የምናወራችሁ ይሆናል። ውቤ እንግዲህ ቀደም ብለን እንዳስተዋወቅነው የተለያዩ ሀገራት በተለይም አፍሪካ ከፍተኛ የሆነ የተፈጥሮ ሀብት እንግዲህ ያለው አህጉር እንደሆነ ይታወቃል። እሱ ጋር በተያያዘ ሁሉም ሀገራት በተለይም የበለጸጉት የምንላቸው ሀገራት አፍሪካ ጋር አሁንም ቢሆን በተለያዩ ስምምነቶች፣ በተለያዩ የኢኮኖሚ ትስስሮች፣ የፖለቲካ ጉዳዮች፣ የደህንነት ጉዳዮች ያላቸውን ተጽዕኖ ለማሳደግ የተሻሙ እንደሆነ ይታወቃል። ከነዚህ መካከል እንግዲህ የበለጸጉ ከምንላቸው ሀገራት አንዱ የሆነችው ደቡብ ኮሪያ በተለይ በቴክኖሎጂ ዘርፍ ከፍተኛ መበልጸግ ካላቸው ሀገራት መካከል ስሟ የሚጠቀስ ነው። የመጀመሪያውን የደቡብ ኮሪያ አፍሪካ ጉባኤ በሴኡል ወይም ደግሞ በዋና ከተማዋ አካሂዳለች።
እውነት ነው አብረሽ። እንግዲህ ደቡብ ኮሪያ ከአፍሪካ ጋር እንግዲህ ምንድነው ግንኙነቷ ከተባለ፣ ለምን ፈለገች ካልን እንግዲህ የመጀመሪያው የኮሪያ አፍሪካ ጉባኤን በደቡብ ኮሪያ አሁን እንዳነሳው በዋና ከተማዋ ተካሂዷል። ከእሱ አንጻር እንግዲህ ከአፍሪካን መሪዎች ጋር ለምን መገናኘት ፈለገች ከተባለ እንግዲህ የአፍሪካን ያላት የተፈጥሮ ሀብት ወይም የተፈጥሮ ማዕድን ያላት የተፈጥሮ ማዕድን እንደ ሌሎች የበለጸጉ ሀገራት እንደ አፍሪካ ቻይና፣ እንደ ቻይና አፍሪካ፣ እንደ አሜሪካ፣ እንደ ህንድና እንደ ሌሎች እንደ ጣሊያን፣ አፍሪካ የሚባሉ ፎረሞች እንግዲህ የመጀመሪያውን ደቡብ ኮሪያም እንግዲህ ከአፍሪካ ጋር ያላትን ግንኙነት ለማጠናከር፣ ምክንያቱም አፍሪካ ከመጣች የምታጣው ነገር የላትም። ማዕድን አለ፣ የተፈጥሮ ሀብት አለ፣ የሰው ሀብት አለ። በርካታ ነገሮች ያልተነኩ የሚባሉ አፍሪካውያን ሀገራት ላይ፣ በበርካታ የአፍሪካውያን ሀገራት ላይ ከፍተኛ የሆኑ የማዕድን የከበሩ ድንጋዮች አሉ። እነሱን በመፈለግ እንግዲህ የደቡብ ኮሪያ አፍሪካን ግንኙነት ለማጠናከር በዚህ በጀመርነው በዚሁ ሳምንት መጀመሪያ አካባቢ እንግዲህ ጉባኤውን በደቡብ ኮሪያ ዋና ከተማ አድርጋለች ማለት ነው። እንግዲህ ደቡብ ኮሪያ እንግዲህ የአፍሪካ መሪዎች 25 የበለጡ የአፍሪካ መሪዎችና ሌሎች የ48 አፍሪካ ሀገራት እንግዲህ ተወካዮች ተገኝተው በጉባኤው እንደተሳተፉም መረጃዎች ያሳያሉ። እንግዲህ በዚሁ ቦታም እንግዲህ የኛውም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድም የተገኙበት ጉዳይ አለ ማለት ነው።
በትክክል እንደውም የኢትዮጵያና ታንዛኒያ ለማበደር መስማማቷ የሚታወቅ ነው። ደቡብ ኮሪያ እሱ ጋር በተያያዘ እንደሚታወቀው ደቡብ ኮሪያ በቴክኖሎጂ ወይም ደግሞ ይሄ ትልልቅ ቴክኖሎጂዎች የምንላቸው በ artificial intelligence ወይም ደግሞ በሰው ሰራሽ አስተውሎት፣ በኤሌክትሪክ ተሽከርካሪዎች የመሳሰሉት ከፍተኛ ደረጃ ከደረሱት ሀገራት መካከል ስሟ የሚጠቀስ እንደሆነ ይታወቃል። አፍሪካ ደግሞ እዚህ ጋር ሊቲየም የምንለውን ማዕድናትና copper፣ ሌሎችም ማዕድናትን ለእነዚህ ትልልቅ ለምንላቸው ቴክኖሎጂዎች አገልግሎት መስጠት የሚችሉ ወሳኝ የምንላቸው የዓለምን እንግዲህ የቴክኖሎጂ ዘርፍን አስተዋጽኦ የሚያበረክቱ ማዕድናት እንዳሏት ይታወቃል። የእሱ የመቋደስ ፍላጎቷን ያንጸባረቀችበት ጉባኤ ነበረ። ምክንያቱም እንግዲህ በየዘመኑ እንግዲህ የእርስ በርስ መጠቃቀም ወይም ደግሞ ያለውን ሀብት መጠቀም፣ ያለውን እድል የመጠቀም ፍላጎቶች ከሀገራት እንደሚንጸባረቅ ይታወቃል። አሁን ደግሞ አፍሪካን በተመለከተ ሀገራት ያላቸውን ፖሊሲ እንደ አዲስ እንግዲህ በማሳደግ ረገድ ወይም ደግሞ እንደ አዲስ በመቅረጽ ረገድ እየመጡ እንደሆነ ይታወቃል። ከነዚህ ፉክክር መካከል የእስያ ሀገራትም የአውሮፓ ሀገራትም አሜሪካን ጭምር ወደ አፍሪካ ፊታቸውን የማዞር ነገር አለ። ቀድሞ እንደዚህ አይነት ፍላጎቶች አሉ። ግን የጥሬ ግብአቶችን የአፍሪካ ሀገራት ሲሸጡ ከመቀበል ባሻገር ራሳቸው እንደዚህ ጥያቄዎችን ሲያቀርቡ በእርግጥ ደቡብ ኮሪያ የመጀመሪያ አይደለችም። እንደሚታወቀው በተለይም ደግሞ እንግዲህ በኤሌክትሪክ ተሽከርካሪዎች ምርት ላይ ከፍተኛ ደረጃ የደረሰች እንደሆነ ይታወቃል። እሱን አቅሟን በሌሎችም የቴክኖሎጂ ዘርፎች ላይ ያላትን አቅም ከአፍሪካ ጋር በመሄድ የአፍሪካን እድገት catalyst ወይም ደግሞ አፋጣኝ እሆናለሁ ብላለች። በእርግጥ የአፍሪካ ሀብቷን ወይም ደግሞ የማዕድን ሀብቶቿን እዚሁ ተመርተው እዚሁ ለቴክኖሎጂ ግብዓትነት ውለው እሴት ተጨምሮባቸው እንዲሄዱ ማድረግ የተሻለ አማራጭ ነው ለአፍሪካ። ግን ደግሞ እዚህ ጋር በተያያዘ አሁንም ቢሆን ግብአቶቹን የመግዛት ፍላጎቶችን ያሳየችበት እንደሆነ የተስተዋለ ነው። በተለይም ደግሞ ለኤሌክትሪክ ባትሪዎች ጋር በተያያዘ እንግዲህ ከዛምቢያ ጋር የመስራት ፍላጎቷን ያንጸባረቀችበት ነው። ምክንያቱም እንደ copper ያለ አቅም አላት። የ copper ማዕድን አይነት አቅም ስላላት ዛምቢያ ጋር በተለይም ከዛም ተጨማሪ ደግሞ ጋና ጋር የመስራት ፍላጎቷን አንጸባርቃለች።
እውነት ነው አብርሽ፣ አንተም እንዳነሳው ነው እንግዲህ ደቡብ ኮሪያ እንደ ሁሉም እንግዲህ የበለጸጉ ሀገራት እንደሚባሉት አፍሪካ ላይ ያላቸውን interest እንደሚያሳድጉት ሁሉ ወይም ያላቸውን interest እንደሚያንጸባርቁና የአፍሪካ መሪዎች ጠርተው እንደሚያናግሩ እናውቃለን። ከዚህ በፊትም ቻይናም አለች፣ ጣሊያን፣ አሜሪካ እንዲሁም ሌሎች ሩሲያም አለች። ሩሲያ አፍሪካ relationship አለ። አሁን ደግሞ ደቡብ አፍሪካ እንግዲህ በኤሽያ እንግዲህ ባለ ግዙፍ ኢኮኖሚ እንደሆነች እናውቃለን። በቴክኖሎጂም የበለጸገች ሀገር እንደሆነች ኤዥያ ሀገራት ውስጥ እንግዲህ በአራተኛ ባለ ግዙፍ ኢኮኖሚ የምትባል ሀገር ነች። ከእሱ ጋር እንግዲህ በተያያዘ ወደ አፍሪካ ሀገራት እንግዲህ ምንድን ነው ፍላጎቷ ከተባለ ከዚህ በፊት የነበረው የደቡብ ኮሪያና የደቡብ ኮሪያ ውጭና የገቢ ንግድ ከኢትዮጵያ ጋር እንግዲህ 2% ብቻ እንደሚይዝም የተመላከተበት ጉዳይ አለ። ከዚህ በፊት የነበራቸው ግንኙነት ያን ያህል የንግድ ግንኙነትም የተለያዩ ግንኙነቶች እንዳልነበሩ የሚያሳይ ነው። አሁን ግን ወደ አፍሪካ ያልተነኩ በተለይም ደግሞ ለኤሌክትሪክ ተሽከርካሪ መስሪያ የሚሆኑ ለ microchips መስሪያ የሚሆኑ፣ ምክንያቱም ደቡብ ኮሪያ በእነዚህ ጉዳዮች ላይ ትታወቃለች። ኤሌክትሪክ ተሽከርካሪዎችን በማምረት እንዲሁም ቴክኖሎጂን በማበልጸግ ከፍተኛ አስተዋጽኦ እያደረገች ያለች ሀገር እንደመሆኗ በተለይም ደግሞ አፍሪካ ስትመጣ ለኤሌክትሪክ ተሽከርካሪ መስሪያ የሚሆኑ ሊቲየም፣ እንደ ግራናይት የተለያዩ ማዕድናት ስላሉ ከነሱ ጋር ግንኙነት አድርጋ እንግዲህ በተለይም የውጭ ገበያዋን ለማሳደግ ንግድ ከፍ ለማድረግ ያላትን የሀገር ውስጥ ገቢም የውጭ ኤክስፖርት የምታደርገውንም እሴት ጨምራ ለመላክ ኤክስፖርት ለማድረግ እንግዲህ ከአፍሪካ ጋር ያለውን ግንኙነት ከፍ በማድረግ ላይ እንደሆነች የሚያሳዩ ጉዳይ አሉ። በዚህም እንግዲህ በተለይም በማዕድን፣ በኃይል እንዲሁም በማምረቻ መሳሪያዎች ወይም በቴክኖሎጂ ሽግግር ዙሪያ ከተለያዩ አፍሪካ ሀገራት ጋር እንግዲህ ስምምነት አድርጋለች። ቅድም አንተም እንዳልከው ከታንዛኒያ፣ ከሌሎች የአፍሪካ ሀገራት እንዲሁም ከኢትዮጵያ ጋርም እንግዲህ ኢትዮጵያና ደቡብ ኮሪያ በቀጣይ 4 ዓመታት እንግዲህ የሚተገበር በ4 ዓመታት ውስጥ የሚተገበሩ ፕሮጀክቶች እንዲኖሩ የ1 ቢሊዮን ዶላር እንግዲህ የፋይናንስ ስምምነትም ማድረጋቸውንም እንግዲህ መረጃውን አግኝተናል ማለት ነው። አብርሽ።
በትክክል እንግዲህ በውጭ ጉዳይ ሚኒስትሯን በኩል ወይ ቼታው ሉል በኩል ያመነችው ነገር ምንድን ነው? የአፍሪካ ያላት ወሳኝ ንጥረ ነገሮች አራተኛው ወሳኝ ማዕድናት አራተኛው ኢንዱስትሪ አብዮት የምንለው ማፋጠኛ ነው ወይም ደግሞ ለዛ ወሳኝ ነው። አራተኛው የኢንዱስትሪ አብዮት ስንል እንግዲህ የሰው ሰራሽ አስተውሎት ወይም ደግሞ የ artificial intelligence ከፍተኛ ደረጃ እየደረሰ ያለበት እንደሆነ ይታወቃል። ከዛም ተጨማሪ ኤሌክትሪክ ተሽከርካሪዎች የመሳሰሉ ለእነሱ የሚያስፈልገው ንጥረ ነገር ግን አፍሪካ ውስጥ አለ። ለዚያ ደግሞ እንግዲህ ለደቡብ ኮሪያ በዚህ ዘርፍ ላይ አለመሳተፍ እንግዲህ የሚያሳጣውም እድል አለ። ምክንያቱም እነ ህንድ ከኤሽያ ሀገራት እንኳ ህንድ፣ ቻይና፣ ጃፓን ወደ አፍሪካ ያላቸውን ተሳትፎ እያሳደጉ እንደሆነ ይታወቃል። የቻይና ከፍተኛ ድርሻውን የምትወስድ ቢሆንም በመሰረተ ልማት ዝርጋታም፣ በማዕድን ማውጣትም፣ ከዛም በተጨማሪ በንግድ ግንኙነትም፣ በውጭ ኢንቨስትመንትም ጭምር፣ በመሰረተ ልማትም ጭምር በአፍሪካ ላይ ያላት ተሳትፎ እየጨመረ እንደሆነ ይታወቃል። ህንድ በቅርቡ መጀመሪያ ይታወቃል። ጃፓንም አሁን ደግሞ ደቡብ ኮሪያ በመሳተፍ በተለይም የመሰረተ ልማት፣ የተፈጥሮ ሀብትና የአካባቢ ልማት ላይ፣ ከዛ የሰው ሀብትም ላይ እንዲሁም ደግሞ የቱሪዝም መዳረሻዎች ላይ የጥናትና የልማት ስራዎች ላይ መሳተፍ ላይ የመስራት ፍላጎቷን የገለጸችበት ነው። በእርግጥ እንደሚታወቀው Global South ተብሎ የሚጠቀሰው ወይም ደግሞ ከምዕራባውያኑ ውጭ ያለው የቻይና አፍሪካ ግንኙነት ስናይ win win ደግሞ ሁለቱም ወገን አሸናፊ የሚሆንበት ወይም ደግሞ የሁለቱም ወገን ተጠቃሚነት እንዲኖር እንዳለ የሚያደርግ ጉዳይ እንደሆነ የሚገለጽ ነው። ምክንያቱም የቻይና አፍሪካን ግንኙነት ማየት ይቻላል። በእርግጥ አፍሪካ የበለጠ ተጠቃሚ እንድትሆን እሴት ጨምራ የተፈጥሮ ሀብቶቿ ላይ መላኳ ለነገ የማይባል ጉዳይ ይበልጥ መሰራት ያለበት ጉዳይ ቢሆንም፣ እሱ ጋር በተያያዘ የአፍሪካ ወሳኝ የምንላቸው ማዕድናት በህገወጥ መልኩ ሀገራት በመንግስታቸው በኩል ሊያገኙ የሚገባቸው ገቢ ሳይገኝ የሚሄዱት በዝርፊያ ወደ ዩናይትድ አረብ ኤምሬት፣ ወደ ሌሎችም የዓለም ሀገራት የሚሄዱት እንዳለ ሆኖ፣ የደም አልማዝ ጭምር የምንላቸውን ከዲሞክራቲክ ኮንጎ ከሌሎች ሀገራት የሚሄዱት እንዳለ ሆኖ፣ እነዚህን ግን መሰል እድሎች መፍጠራቸው ለሀገራቱ የተሻለ እድል ይፈጥራል። ከዛ በተጨማሪም ግን የአፍሪካ ሀገራት እንግዲህ advantage የሚወስዱባቸው እድሎች እሴት ከመጨመር አንጻር ካላቸውን ሀብት በብልጠትና በመነጋገር የአፍሪካ ሀገራት በመናበብ፣ ምክንያቱም ለምሳሌ ነዳጅ አምራች ሀገራት ኦፔክ ፕላስ አባል ሀገራት በቡድን ሆነው የነዳጅ ምርት ይቀነስ፣ የነዳጅ ምርት ይጨመር እንደሚሉ ይታወቃል። እነሱም የተፈጥሮ ሀብታቸውን ነው የሚሸጡት። በእርግጥ የአፍሪካ ሀገራት ግን ማዕድናቸውን እርስ በርስ በመነጋገር የማዕድን ሀብት ይሄ ምርት ይቀነስ፣ ይሄ ምርት ይጨመር፣ ይሄኛው በዚህ ይላክ፣ ይሄኛው በዚህ ዋጋ የሚለውን የሚወስኑበት የጋራ ድምጽ የላቸውም። ይሄ አስፈላጊ ቢሆንም አሁንም ቢሆን ግን ተጨማሪ እድሎችን ደቡብ ኮሪያ ጋር አፍሪካ ያገኘች ይመስላል። ተጨማሪ ምክንያቱም እድል በሰፋ ቁጥር፣ ፍላጎት በሰፋ ቁጥር የሀገር እንግዲህ የማማረጥ እድሉም ስለሚጨምር አህጉሩም የማማረጥ እድሉ ይጨምራል። ከዛ በተጨማሪም እንግዲህ ቀደም ብለው ቻይና፣ ጃፓን፣ ሩሲያ፣ ህንድ በአፍሪካ እንግዲህ በተለይም የቻይና የኤሽያ አህጉር ጋር ያሉ ሀገራት ፉክክር እያደረጉ እንደሆነ ይታወቃል። ያንን እንግዲህ ደቡብ ኮሪያ advantage ለመውሰድ ወይም ደግሞ ይበልጥ ለማሸነፍ ታሪፍን የማስወገድ አማራጮችን የመጠቀም ወይም ደግሞ ከታሪፍም ውጭ የሆኑ ሌሎች ተግዳሮቶችን በማስወገድ የበለጠ እድሉን ለመጠቀም እድል መፍጠሯም አንድ ይበል የሚያሰኝ ነው። ምክንያቱም ለሀገራቱ ከፍለህ ወጪ ንግድም ስትሄድ በታሪፍ የምትከፍለውን ማስቀረቷ የተሻለ እድልም ይፈጥርላታል ተብሎ የተቀመጠ ጉዳይ።
እውነት ነው አብርሽ፣ አንተም እንዳነሳው እንግዲህ ደቡብ ኮሪያ ኤሽያ ሀገራት ተጽዕኖ ፈጣሪ ከምትባል ሀገር መካከል አንዷ እንደሆነች ይታወቃል። በተለይም እንግዲህ በዚህ ጉባኤ ላይ እንግዲህ በተለይም ደቡብ ኮሪያ ላይ ያለው የቴክኖሎጂ ሽግግር ለአፍሪካ ሀገራትም መጥቶ እንግዲህ ይጠቅማል። አፍሪካ ሀገራት ፍላጎታቸው ምንድን ነው ከተባለ ደግሞ አንደኛ ደቡብ ኮሪያ ያላት የቴክኖሎጂ እድገት በተለያዩ በ artificial intelligence፣ አንተ ቅድም እንዳነሳው በሮቦቲክስ፣ እንዲሁም ደግሞ በኒኩሌር ማብላያ ከአነስተኛ እንዲሁም በ artificial intelligence እና አነስተኛ የኒኩሌር ኃይል ማመንጫዎችን በወሳኝ ጥሬ ማዕድናት የኃይል ሽግግር ለማፋጠን ከአፍሪካ ጋር ያላት ግንኙነት እንግዲህ ጠቃሚ እንደሆነ አስባ ነው እንግዲህ ወደ አፍሪካ የመጣችው ማለት ነው። ያ ማለት ምን ማለት ነው? እንግዲህ አፍሪካውያን የሚያገኙት ምንድን ነው ከተባለ የቴክኖሎጂ ሽግግርን ያገኛሉ ከደቡብ አፍሪካ፣ ከደቡብ ኮሪያ ማለት ይቅርታ። ከአፍሪካውያን መታ ደግሞ ምንድን ነው የማዕድን አፍሪካ ያልተነካ ማዕድን አላት ብለናል። እሱን የማዕድን ኃይል አውጥታ እንግዲህ እሴት ጨምራ ኤክስፖርት ለማድረግ ለመጠቀም ያስችላል የተባለ እንግዲህ ከተለያዩ አፍሪካ ሀገራት መሪዎች ጋር እንግዲህ ስምምነት አድርጋለች። በተለይም ደግሞ ከደቡብ ኮሪያ የሚገኙ ደግሞ የተለያዩ company ዎች ወደ አፍሪካ መጥተው invest የሚያደርጉበት መንገድም እንዲፈቀድ እንግዲህ የደቡብ ኮሪያው ፕሬዚዳንት የተናገሩበት ጉዳይ አለ። እንግዲህ የተለያዩ የደቡብ ኮሪያ company ዎች ወደ አፍሪካ ሀገራት መጥተው በማዕድን ማውጣት በተለያዩ የቴክኖሎጂ ሽግግሮች ላይም እንዲሳተፉ ክፍት እንዲሆንላቸው የአፍሪካ መሪዎች ይህንን እንዲያመቻቹም እንግዲህ በተለይም ደግሞ በንግድ ስምምነት ላይ በጀት በማድረግ ለአፍሪካውያን፣ ምክንያቱም የበጀት እጥረት ይኖራል አፍሪካ ሀገራት ላይ የሆነን ስራ ለመስራት የሆነን invest ለማድረግ እንግዲህ የበጀት እጥረት ይኖራል። እሱን ለመቅረፍም ከደቡብ ኮሪያ ጋር እንግዲህ ከፍተኛ የሆነ የፋይናንስ ስምምነት ያደረገችበት ጉባኤ እንደሆነም ተመልክተናል ማለት ነው።
በትክክል ያነሳቸው ጉዳዮች እንዳሉ ሆኖ በተለይም የአፍሪካ ሀገራት አሁንም ቢሆን የጥሬ ሀብትን ጥሬ የተፈጥሮ ሀብትን መላክ ብቻ ግንኙነቱ እንዲሆን መፍቀድ የለባቸውም ብለው ተንታኞች እያነሱ ነው ያሉት። ከዛ በተጨማሪ ግን እሴት ጨምሮ መላክ ላይ ይበልጥ ትኩረት ሊያደርጉ እንደሚገባ እየተነሳ ያለ ጉዳይ ነው። እንደሚታወቀው አፍሪካ እንግዲህ ገና በማደግ ላይ ያለ ሀገር ነው። ከዛ በተጨማሪ ከፍተኛ የሆነ የሰው ሀብት አለ። ከዛ በተጨማሪ ደግሞ ከፍተኛ የሆነ የተፈጥሮ ሀብት አለ። ይህ ትልቅ የገበያ እድል ነው። በቢዝነስ ሲታይ ትልቅ እድል ነው። መሰረተ ልማት መዘርጋት አለበት። ማዕድኑ ይበልጥ እንዲወጣ እገዛ ያስፈልጋል። ከዛ በተጨማሪ ገና ኢንዱስትሪዎቹ ያደጉ አይደለም። ስለዚህ ደግሞ እዚህ ጋር ጥሬ ሀብት አለ። ጥሬ ሀብቱን የሚቀበል ደግሞ ሀገራት መሻማታቸው ምንም ጥሬ ሀቅ ነው። ምክንያቱም ገበያው ስለሚመች የአፍሪካ ሀብት የአፍሪካ ያለው መጠቀም የሚያስችል እድልን በሰፊው የከፈተላቸው ስለሆነ፣ ከዚያ ባሻገር ግን የጋራ ቀድሜም እንዳነሳሁት የአፍሪካ ሀገራት በጋራ መስራት ይጠበቅባቸዋል። በጋራ የማዕድን ሀብታቸውን ሲሸጡ በጋራ የሚታገሉበትን፣ በጋራ እሴት ጨምሮ የሚልኩበትን፣ በጋራ የሚተጋገዙበትን መንገድ መፍጠር ይጠበቅባቸዋል። እንግዲህ መረጃዎች እንደሚያሳዩት የአፍሪካ ህብረት ሀገራት ወይም ደግሞ የአፍሪካ ህብረት እንግዲህ ከአፍሪካ ጋር ያለው ግንኙነት የደቡብ አፍሪካና የአፍሪካ በ23 እጥፍ አድጓል። ከ1988 እንደ አውሮፓውያን አቆጣጠር ወይም ደግሞ ከ40 ዓመታት በፊት፣ ከ30 ዓመታት በፊት ከነበረው አንጻር፣ ያ ማለትም ወደ 890 ሚሊዮን ዶላር ነበረ። አሁን ወደ 20.5 ቢሊዮን ዶላር ደርሷል። በ2022 ማለት ነው። ይህ እንግዲህ የኮሪያ International Trade Association የሚያስቀምጠው ጉዳይ ነው። ይህ እንግዲህ ቀላል እድገት አይደለም። ከዛ በተጨማሪ የደቡብ ኮሪያ የኢንቨስትመንት በአፍሪካም በከፍተኛ ሁኔታ የጨመረበት ሁኔታ ነው ያለው። ከ40 ዓመታት በፊት ወይም ደግሞ በ1988 እንደ አውሮፓውያን አቆጣጠር ማለት ነው 63 ሚሊዮን ዶላር የነበረው አሁን ላይ ወደ 700 ሚሊዮን ዶላር ደርሷል። በ2019 ማለት ነው ደርሷል። እንግዲህ አጠቃላይ ቀጥታ የገንዘብ ድጋፏ ደግሞ ወደ 6 ቢሊዮን ዶላር ደርሷል። ይህ ማለትም ከዛ የገንዘብ ድጋፉ ማለት ከብድር እስከ ድጋፉ ያለው ሲሰላ ነው። ይሄ ሁሉ ባለበት ምንም እንኳ ተሳትፏ ገና ነው ቢባልም አሁንም ቢሆን ቀላል የማይባል ተሳትፎ ያለበት ነው። ከዛ በተጨማሪም ወደ 57 ሺህ የአፍሪካ ቱሪስቶች ከዛም በተጨማሪ ደግሞ በሺዎች የሚቆጠሩ ስፖንሰር ይደረጋሉ ለ training፣ ወደ 8 ሚሊዮን ዶላር የሚደርስ ለትምህርት ድጋፍም ታደርጋለች። 1 ቢሊዮን ለሚደርሱ ለኮሪደር ልማቶች በአንጎላ እያደረገችው ድጋፍ እንዳለም የሚታወቅ ነው። እነዚህ ሁሉ ባሉበት እያደረገች ያለችው እገዛ ለአፍሪካ ጠቀሜታ ነው። ምክንያቱም ከትምህርት አንጻር፣ ከጤና አንጻር፣ እንግዲህ ከቱሪዝም አንጻር ከመሳሰሉት የሚያበረክተው አስተዋጽኦ ቀላል አይሆንም። ለአፍሪካ ወጣቶችም የተለየ ሌላ ተጨማሪ እድል የሚፈጥርበት፣ የስራ እድል የሚፈጥርበት፣ ተጨማሪ ፋይናንስ እንዲገባ የሚያደርግበት ነው። ከዛ በተጨማሪም ደግሞ የብድር እድሎችን አመቻቻለሁ ማለቷ ሌላ ለአፍሪካ የሚሰጠው ራሱን የቻለ እድል አለ።
እውነት ነው አብርሽ። እንግዲህ የብድር አሁን እንዳነሳው አንተም ከዚህ በፊት የነበረውን የብድር ስምምነት ወይም የምታደርገውን ብድርም በእጥፍ እንደምታደርግ ይዘው ቃል የገባችበት አለ። 5 ቢሊዮን ነበር፣ አሁን ደግሞ ወደ 10 ቢሊዮን ከፍ ያደረገችበት እንዳለም ያየንበት ጉዳይ አለ። በተለይም ደግሞ የአፍሪካ መሪዎች በተለያዩ ሀገራት የበለጸጉ ሀገራት እየሄዱ መሰብሰብ፣ በቡድን መሰብሰብ መቆም አለበት ሲሉት የነበሩት የኬንያው ፕሬዚዳንትም እንግዲህ እዚህ ቦታ ላይ ተገኝተው እንግዲህ እንደውም የ238 ሚሊዮን ዶላር የሚሆን ስምምነት ማድረጋቸውን ከደቡብ ኮሪያ ጋር ማለት ነው። እንግዲህ ይህ ይቁም እያሉ ነቀፌታ ሲያደርጉ ነበር። በተለይም ከአፍሪካ ቻይና፣ አፍሪካ አሜሪካ፣ አፍሪካ ሩሲያ የሚሉ የቡድን መሪዎችን ጠርቶ የማናገር የመወያየት ጉዳይ መቆም አለበት እያሉ ሲተቹ የነበሩትም የኬንያው ፕሬዚዳንት ዊሊያም ሩቶም እንግዲህ እዚህ ቦታ ላይ ተገኝተው የ238 ሚሊዮን ዶላር የፋይናንስ ስምምነት ተፈራርመዋል ማለት ነው። እንግዲህ ከዚህ አንጻር አፍሪካ ሀገራት እንግዲህ ወደ ደቡብ ኮሪያ የሚያገኙት ጉዳይም አለ። በተለይም የቴክኖሎጂ ሽግግር የደቡብ ኮሪያ company ዎች ኢትዮጵያ ውስጥ መጥተው በተለያዩ ዘርፎች እንዲሰማሩም የማድረግ ሁኔታ እንዳለም እዛ ጉባኤ ላይ እንግዲህ በተለይም ደግሞ በኢንቨስትመንትና በማዕድን ዘርፉ ደግሞ ከዚህ በኋላም ቀጣይነት ያለው ውይይት እንዲኖር አመታዊ ሳይሆን በኮሚቴ ተዋቅሮ መሪዎች ተገናኝተው የአፍሪካን ማዕድን በቴክኖሎጂ ወይም ኢኮኖሚዋን ኢኮኖሚ ሽግግር በቴክኖሎጂ ሽግግር እንዲኖር ከደቡብ ኮሪያ ጋር አብሮ መስራት እንዲኖር እንግዲህ ቀጣይነት ያለው ውይይት እንዲኖርም እንግዲህ እዛ አብረው የተወያዩበት ጉዳይ አለ። ከዚህ አንጻር እንግዲህ በደቡብ ኮሪያ ያላትን የተሞክሮ እንግዲህ ያዩበት ጉዳይ አለ። እንግዲህ ደቡብ ኮሪያ ከዚህ በፊትም አፍሪካ ሀገራት ጋር ያላት relationship የቆየ ቢሆንም ከጊዜ ወደ ጊዜ ግን እየቀነሰ የመጣ ነበር። አሁን ላይ ግን በተለይም ኢኮኖሚን ከማሳደግ፣ ቴክኖሎጂን ልውውጥ በማድረግ፣ የተለያዩ መስኮች ላይ አብሮ company ዎችን ወደ አፍሪካ ልኮ ከማሰማራት አንጻር እንግዲህ ከፍተኛ ወይም ቅድም እንዳነሳው አራተኛው የኢንዱስትሪ revolution የሚባለውን በአፍሪካ ያስነሳሉ የሚል ግምት እየተሰጣቸው ነው ማለት ነው።
እነሱ ጉዳዮች እንዳሉ ሆኖ በተለይም አፍሪካ አሁን ላይ የተከፈቱላት፣ አፍሪካ እንደ አህጉር የተከፈቱላት እድሎች አሉ። ከጂኦፖለቲክሱ እስከ ምጣኔ ሀብቱ የሀገራት ፍላጎት አንጻር አፍሪካ ያለው ሀብት አሁንም ቢሆን አይን የሚገለጥበት የሚሆን ጉዳይ ነው። እንግዲህ ይህንን ውጤታማነቱን የፖለቲከኞቻችን ጉዳይ፣ ከዛም ተጨማሪም እንግዲህ የቢዝነስ ተቋማቶቻችን ጉዳይ፣ ከዛም የአካባቢው ንቃት ጉዳይ ይወስኗል። ያም ማለት ግን እንግዲህ ከድህነት ተነስታ ራሷን ረጂ ከሚባሉ ሀገራት፣ የበለጸጉና እርዳታ ከሚሰጡ ሀገራት መካከል አንዱ ያደረገች ሀገር መሆኗ ይታወቃል። ከዛም ተጨማሪም የፋይናንስ እድሎች፣ የቴክኖሎጂ እድሎች የሚመጡበት ነው። እነሱን ከመጠቀም አንጻር በተለይም ቴክኖሎጂን ለማስገባት፣ ምክንያቱም እንደሚታወቀው የአረቡ ዓለም ነዳጅን በመጠቀም ራሱን ማበልጸጉ የሚታወቅ ነው። የአፍሪካም ደግሞ የማዕድን ሀብቱን በመጠቀም የአፍሪካ አህጉርም እንዲበለጽግ ማድረግ የሚቻልበት እድል ሰፊ ነው። ያ እንዲሆን ግን እርስ በርስ መናበብ፣ እርስ በርስ መነጋገር፣ ማህበራት ማቋቋም ጭምር፣ የአፍሪካ የአልማዝ ምርቶች፣ የአፍሪካ የሊቲየም ምርት አምራች ሀገራት ህብረት፣ ሌሎችም የ copper አምራች ሀገራት ህብረት የሚያስፈልግበት ነው። ምክንያቱም ትልልቅ የምንላቸውን እንግዲህ ቀደም ብለን በኬቲቪ ደጋግመን እንዳነሳናቸው ትልልቅ የምንላቸው እንግዲህ critical raw materials፣ raw minerals የምንላቸው አፍሪካ ውስጥ ይገኛሉ። እነዛን ከመጠቀም አንጻር እንግዲህ ለነዛ በገደብና በአግባቡ የሚጠቀም፣ በህግ አግባብ በምክክር የሚጠቀምበትን እድል መፍጠር ያስፈልጋል። ከዛ ባሻገርም እሴት ጨምሮ መላክን ማስቀደም፣ ከጥሬውን ከመላክ ይልቅ የሚሰሩ ከሆነ ለአፍሪካ አሁንም ሌላ ተጨማሪ እድል መጥቷል። ተመልካቾቻችን፣ አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። የአፍሪካ ጉዳያችን ይህን ይመስል ነበር። ካፍታ ቆይታ በኋላ ስንመለስ ወደ ዓለም አቀፍ ጉዳያችን የምናልፍ ይሆናል። ተመልካቾቻችን፣ ቀደም ብለን እንዳስተዋወቅናችሁ በዓለም አቀፍ ጉዳያችን የህንድ ምርጫ ጋር በተያያዘ እንግዲህ በዓለማችን ትልቁ የሚባለው ወይም ደግሞ ግዙፍ የህዝብ ቁጥር የተገኘበትን ምርጫዋን ህንድ ማካሄዱ ይታወቃል። ሁለት ጊዜ አሸንፈው የህንድ ጠቅላይ ሚኒስትር የሆኑት ናሬንድራ ሞዲ አሁንም ለሶስተኛ ጊዜ እንግዲህ ከፓርቲያቸው ጋር ህብረት በፈጠረው National Democratic Alliance በኩል አሸናፊ ሆኗል። ሆኖም ግን እዚህ ጋር በተያያዘ ህንድ ቀደም ብላ በሰራቻቸው በናሬንድራ ሞዲ ዘመን በተሰሩ የምጣኔ ሀብት ማሻሻያዎች ወይም ደግሞ የምጣኔ ሀብት ስራዎች ሳቢያ ወደ በዓለም አምስተኛ እንግዲህ ግዙፍ የምጣኔ ሀብት ባለቤት ሆናለች። እሱ ጋር በተያያዘ ግን ከምርጫው ውጤት በኋላ የ stock market፣ የ stock ወይም ደግሞ የአክሲዮን ገበያዋ ጉዳይ መቀዛቀዝ አሳይቷል። እሱ ጋር አብረናችሁ ቆይታ የምናደርግ ይሆናል። ውቤ፣ እንግዲህ ቀደም ብለን እንዳስተዋወቅነው ህንድ ከፍተኛ የሆነ የምጣኔ ሀብት እድገት አስመዝግባ በናሬንድራ ሞዲ አገዛዝ ማለት ነው። አሁን ላይ ግን የ stock ወይም ደግሞ የአክሲዮን ገበያዋ ተቀዛቅዟል።
እውነት ነው አብርሽ። እንግዲህ ተጠብቆ የነበረው የህንድ ምርጫ እንግዲህ ባሳለፍነው በዚህ ሳምንት ተጠናቋል ማለት ነው። ውጤቱም እንግዲህ ይፋ ተደርጓል። የናሬንድራ ሞዲ ፓርቲ BJP የሚባለው ፓርቲ ከዚህ በፊት ለ2 ዓመታት ሲመሩ የቆዩት በራሳቸው ፓርቲ ነበር። አሁን ደግሞ በአንድ ላይ ከ National Congress ኡ ጋር አንድ ላይ በመዋሃድ ነው እንግዲህ አሸናፊ የሆኑት።
National Democratic
National Democracy Alliance ጋር አንድ ላይ በመሆን አሸናፊ ሆነዋል። ብቻቸውን ግን አሸናፊ ያልሆኑበት ዓመት ሆኗል ማለት ነው። ይህ ዓመት ብቻቸውን የናሬንድራ ሞዲ ፓርቲ እንግዲህ ራሱን ችሎ መቆም ያልቻለ ፓርቲ ሆኗል። ነገር ግን አንድ ላይ ተጣምረውም ቢሆን ጠቅላይ ሚኒስትሩ አሁንም እንደቀጠሉ ሆነዋል ማለት ነው። ስለዚህ ከእሱ ጋር ተያይዞ እንግዲህ ህንድ እንግዲህ ባላት ካፒታል ወይም ባላት ኢኮኖሚ ባለ ግዙፍ ኢኮኖሚ ሶስተኛዋ ነች በኤዥያ ሀገራት ማለት ነው። በዓለም አቀፍ ደግሞ አምስተኛ የኢኮኖሚ ባለቤት ባለግዙፍ ኢኮኖሚ ሀገር እንደሆነች ይታወቃል። ከእሱ አንጻር እንግዲህ በኢንቨስተሮች አስበውት የነበረው የናሬንድራ ሞዲ ፓርቲ ቃል የገባላቸው ጉዳዮች ነበሩ። እነሱን ጉዳዮች እንግዲህ ይፈጸማሉ አይፈጸሙም የሚሉት ጉዳዮች እንግዲህ የ capital market ኡን ወይም ደግሞ አክሲዮን ገበያውን ሊያቀዘቅዘው፣ ኢንቨስተሮች ወደ ሌላ ሀገራት ወደ ሌላ የገበያ ፍላጎቶች ስላደረባቸው እንግዲህ ናሬንድራ ሞዲም፣ ምክንያቱም የታችኛው ምክር ቤት የሚባለው በህንድ ውስጥ እንግዲህ ብቻቸውን የሚወስኑበት አይደለም። እንግዲህ ናሬንድራ ሞዲም በሚፈልጉት ፖሊሲ እርሳቸው ብቻ በሚፈልጉት አካሄድ ሊሄዱ አይችሉም። ምክንያቱም ሙሉ ድምፅ ስላላገኙ የታችኛው የህንድ ምክር ቤት የሚባል ሎክ ሳባ የሚባል ምክር ቤቱ፣ የታችኛው የህንድ ምክር ቤት እንግዲህ የሚወስነው በዛ መሰረት ነው የሚታዘዙት። ስለዚህ ጠቅላይ ሚኒስትር ሆኑ እንጂ የእርሳቸው ፓርቲ ስላልመራ ኢንቨስተሮች ፍላጎታቸው እንግዲህ የምርጫው ውጤት እንግዲህ በሌላ እይታ አይተውታል እንደማለት ነው። ምክንያቱም ናሬንድራ ሞዲ ከዚህ በፊት ሲሰሯቸው የነበሩት የኢኮኖሚ ማሻሻያዎች የህንድ ይታወቃል። ከጠቅላይ ሚኒስትር ከሆኑ በኋላ ከ9ኛ ደረጃ ወደ አምስተኛ ደረጃ የኢኮኖሚ ሀብት ያላት ሀገር እንድትሆን ያደረጉ መሪ ስለነበሩ።
በትክክል እነሱ ጉዳዮች እንግዲህ እንደሚታወቀው ሲመሩበት የቆዩት ከአንዴም ሁለቴ አሸንፈው የመሩበት ፓርቲ ባራቲያ ጃናታ ፓርቲ እንደነበረ ይታወቃል። እሱ ጋር በተያያዘ እንግዲህ ናሬንድራ ሞዲ ከፍተኛ እውቅና ያላቸው፣ ተቀባይነት አላቸው ተብሎ ስለሚታመን አሸናፊ ይሆናሉ የሚሉ ግምቶችም እየተሰጡ ነበረ። ነገር ግን በፓርቲያቸው ብቻውን እንግዲህ ከ543 መቀመጫ እንደሚፈልግ ይታወቃል። ግማሹን ነጥብ ማምጣት አልቻለም። ያ ማለትም ባራቲያ ጃናታ ፓርቲ ወይም ደግሞ ቢጄፒ ፓርቲ የሚባለው። ነገር ግን ቀደም ብሎ እነማ ጋር ጥምረት ታደርጋላችሁ የሚለውን በሚወስነው ከአካባቢያዊ ፓርቲዎች ጋር በተጣመሩበት National Democratic Alliance በሚል ፓርቲ በኩል ግን ይህንን ድምፅ ከግማሽ በላይ ማምጣት ችለው አሁንም መንግስት መመስረት ችለዋል። ነገር ግን እሱ ጋር በተያያዘ ምንም እንኳ ቀደም ብሎ የሰሯቸው ስራዎች የህንድን ምጣኔ ሀብት ቢያሻሽሉም አሁን ላይ በተለይም ደግሞ ወደ የቀደም ብለንም እንዳነሳነው 4.3 ትሪሊየን ዶላር ደርሶ ነበር የህንድ የ stock ወይም ደግሞ የአክሲዮን ገበያ። ያ ማለትም የዓለማችን ትልቅ የምንላትን ወይም ደግሞ አራተኛ ነው ብለን የምናስቀምጠውን የበለጠ ነበር። የ stock market ወይም የ stock ገበያን የሆንግ ኮንግን በልጦ የሶስተኛ እስከ መሆን ድረስ ደርሶ ነበር። ይህ ሁሉ ባለበት እንግዲህ እስከ 8.5% የሚደርስ መቀዛቀዝን ውጤቱ ከተሰማ በማግስቱ ጀምሮ፣ በምሽቱ ጀምሮ የ stock ገበያ ወይም ደግሞ የመቀዛቀዝ ታይቷል። እንግዲህ ምናልባት ለምንድን ነው የሆነው ሲባል ቀደም ብላም አንተ እንዳነሳው የመሬት ከዛ ደግሞ የኢንቨስትመንት ፖሊሲዎች የመሳሰሉት ጉዳዮችን አንድ ፓርቲ የራሱ ፖሊሲ ይኖረዋል፣ ስትራቴጂ ይኖረዋል። እነዛን ግን ሌላ ፓርቲ ጋር ስትዋሃድ የነዛኞቹንም ፓርቲ እንግዲህ ፖሊሲ፣ ስትራቴጂ ማሻሻል ያስፈልጋል። Compromise ስታደርግ ወይም ደግሞ ስታቀያየር እንግዲህ የ stock market የተረጋጋ ይፈልጋል። የውጭ ኢንቨስተሮች የተረጋጋ አይነት የቢዝነስ ከባቢ ወይም ደግሞ የፖሊሲ ከባቢን ይፈልጋል። እሱ ላይ ምናልባት የገቡትን ናሬንድራ ሞዲ ቃላቸውን ለመጠበቅ የቢዝነስ አጀንዳቸውን ለማስቀጠል እክል ይገጥማቸው የሆነ የሚል ስጋት እንዳደረባቸው ነው እየተገለጸ ያለው። እንግዲህ እንደሚታወቀው የህንድ አጠቃላይ የሀገር ውስጥ ምርት በናሬንድራ ሞዲ ዘመን ባሳለፈው የህንድ የበጀት ዓመት ወደ 8.2% አድርጓል። እንግዲህ ባለፉት አስርተ ዓመታትም የ GDP per capita ው እንግዲህ የዜጎቿ ማለት ነው ከ5000 ዶላር ወደ 7500 በላይ ደርሷል። ይህ የሚያሳየው ህንድ እንግዲህ ምን ያክል እያደገች እንደሆነ የሚያሳዩ የሚጠቁሙ ጉዳዮች እንዳሉ ናቸው። ከዛ በተጨማሪም እንግዲህ ህንድ አሁን ላይ ወደ 1.4 ቢሊዮን ህዝብ አላት። ያ ማለትም ከዓለም ቀዳሚ ናት በህዝብ ቁጥር። የህዝብ ቁጥር ማለት ሀብት ነው። ብዙ ሰው ሰራተኛ ኃይል አለ ማለት ነው። ይህን ደግሞ የዓለም አምራች ተቋማትም ትልልቅ ኩባንያዎችም የሚፈልጉት ጉዳይ ነው። እንግዲህ ቀደም ብሎ እንግዲህ ቻይና ነበር ለዚህ የምትፈለገው። አሁን ደግሞ ህንድ መብለጧ ተጨማሪ እድል የሰጣት ነው። ከቻይና በተጨማሪ እንግዲህ እንደውም እንደ አማራጭ ኢንቨስተሮች እንግዲህ የአምራች ተቋማት ህንድን እንደ አማራጭ እየተጠቀሟት መሆኑ አንድ የሰጠ ነው። እንደውም ከዓለም ሀያላን መካከል አምስተኛ ማለት ከእንግሊዝ በመቀጠል ነው። እንግዲህ አሜሪካ አለች፣ ቻይና፣ ጃፓን ከዛ እንግሊዝ ብለን የምንጠራው ህንድ ነው። ይህ ሁሉ ባለበት ከፍተኛ የሆነ ጭማሪ እያሳየች ነው። ይህ ሁሉ እንዲመጣ ደግሞ የናሬንድራ ሞዲ የጠቅላይ ሚኒስትሯ ማለት ነው ሚና ቀላል የማይባል እንደሆነም የሚገለጽ ጉዳይ ነው።
እውነት ነው አብርሽ፣ አንተም እንዳነሳው ነው እንግዲህ ህንድ ባለ ግዙፍ ኢኮኖሚ ነች ካልን በተለይም ደግሞ የሌሎች ዓለም ሀገራት እንግዲህ ህንድ ላይ ያላቸው ምልከታ ያላቸው ፍላጎት እንግዲህ የስበት ማዕከል፣ ምክንያቱም የኢንዱስትሪ የኢኮኖሚ ማሻሻያዎች በከፍተኛ የተለያዩ ሀገራት ኢንቨስተሮች እየሄዱ invest የሚያደርጉባት ሀገር ናሬንድራ ሞዲ ሲመሩ እያለ ማለት ነው። አሁንም ግን እርሳቸው መሪም ቢሆን፣ ምንም እንኳን መሪ ቢሆኑ፣ በታችኛው ምክር ቤት በሚወሰነው ፖሊሲ የኢኮኖሚ ማሻሻያዎችን ከዚህ በፊት ሲደረጉ የነበሩትን ኢኮኖሚ ላይ ትኩረት አድርገው በተለይም ደግሞ እርሳቸው ባሏቸው የኢኮኖሚ ማሻሻያዎች በርካታ ደጋፊዎች እንዳሏቸው ይነገራል። ህንድ እንግዲህ ከፍተኛ ኢኮኖሚ፣ ግዙፍ ኢኮኖሚ፣ ባለ ግዙፍ ኢኮኖሚ ነች። በርካታ ህዝብ ይኖርባታል። በዓለም አንደኛ ነች። በህዝብም ቀዳሚውን ቦታ የምትይዝ ነች። ከዚህ አንጻር እንግዲህ ከፍተኛ የስራ አጥነት፣ የሙስናና የሀብት ክፍፍል፣ ፍትሐዊ ያልሆነ የሀብት ክፍፍልም ያለባት ሀገር ነች ተብሎም የሚነሳበት ጉዳይ አለ። ምንም እንኳን ግዙፍ ኢኮኖሚ ያላት ሀያል ሀገር ነች ብንልም እንግዲህ በናሬንድራ ሞዲ ጊዜ እንግዲህ ከፍተኛ የሆነ ትችቶችም የሚደርሱበት ጉዳይ አለ። እንግዲህ ኢኮኖሚው ላይ ህንድ ከነበረችበት በእርግጥ ወደ አምስተኛ ደረጃ፣ ከዘጠነኛ ደረጃ ወደ አምስተኛ ደረጃ መጥታለች። አሁንም ደግሞ ናሬንድራ ሞዲ ሊያደርጉት የነበረው በተለይም በምርጫው ቅስቀሳ ወቅት ደግሞ የኢኮኖሚ ማሻሻያዎች፣ የኢኮኖሚ ፖሊሲዎች ህንድ ላይ የሚሆነውን ትኩረት አድርገን እንሰራለን እያሉ ከአምስተኛ እንደውም ወደ ሶስተኛ፣ በ2075 እንደውም ወደ
በ2027።
በ2027 እንዲህ ወደ ሶስተኛ ላይ ደረጃ ላይ እናደርሳታለን።
ያ ማለትም አሜሪካና ቻይና በመቀጠል
በመቀጠል እናደርሳታለን ብለው ቃል የገቡበትም ጉዳይ ነበረ። ከእሱ አንጻር እንግዲህ የናሬንድራ ሞዲ ምርጫ ውጤትም እንግዲህ ብቻውን ፓርላመንቱን አለመቆጣጠሩ ወይም majority ውን አለመያዙ እንግዲህ ከፍተኛ ወይም intention ኣቸው፣ የኢንቨስተሮች intention ፍላጎቱን፣ የስበት እንትኑን፣ የአክሲዮን ቅድም ያየነውን የካፒታል ያለውን ፍላጎት፣ ህንድ ላይ ያለውን ፍላጎት፣ የባለሀብቶች ፍላጎት እየቀነሰ መምጣቱና ካፒታሉንም እየቀነሰው የመጣ ከእሱ አንጻር ነው የሚሉ ጉዳዮች ይነሳሉ። እንግዲህ ህንድ አሁን ሰሞኑን ያደረገችው ምርጫ በርካታ ህዝብ ወጥቶ የመረጠው ነው። እንግዲህ ዲሞክራሲንም exercise በደንብ ብታደርግ ሀገር ነች ተብላም ይነገራል። እንግዲህ ወደ 2600 በላይ የፖለቲካ ፓርቲዎች የተሳተፉበት ነው። እንግዲህ ከ900 ምናምን ሚሊዮን በላይ ህዝብ ነው እንግዲህ መራጮች ድምፅ የሰጡት ማለት ነው። እንግዲህ በዚህ የምርጫ ፉክክር የናሬንድራ ሞዲ ፓርቲ ብቻውን ራሱን ችሎ አለመምጣቱ ከዚህ በፊት እንደነበሩት እንግዲህ ከፍተኛ የሆነ ለሀገሪቱ ያለው የኢኮኖሚ ጉዳይ እንግዲህ የሚፈለገውን ይሆናል ተብሎም አልተገመተም ከዚህ በኋላ ማለት ነው። ምክንያቱም ፖሊሲዎች የሚያሻሽሉት እርሳቸው በሚሉት መንገድ ብቻ ሳይሆን የ National Democratic Alliance ም በሚወስነው ውሳኔ ይሄዳል የሚሉም ጉዳዮች እየተነሱ ነው ማለት ነው። አብርሽ።
በትክክል እነዚህ ጉዳዮች እንዳሉ ሆኖ ቀደም ብሎ በቅርብ ዓመታት 6% ያክል የአጠቃላይ የሀገር ውስጥ ምርቷ እያደገ እንደሆነ የሚገለጽ ጉዳይ ነው። ቀደም ተብሎ የ stock market ኡ ምናልባት ውጤቱን ከመስማት አንጻር፣ ምክንያቱም የተረጋጋ አካባቢን የሚፈልግ እንግዲህ የ stock ገበያ የተረጋጋ አይነት ፖሊሲን አካሄድን የሚፈልግ በመሆኑ የተቀዛቀዘ ቢመስልም አሁንም ቢሆን ግን ህንድን፣ ይቅርታ፣ ህንድን ያላት እድል ከፍተኛ የሚባል ነው። በሰው ሀብትም ቢሆን ጂኦፖለቲክሱም ቢሆን ናሬንድራ ሞዲ አካሄድ ከቻይናም ከሆነ ሩሲያ፣ ከአሜሪካም ሆነ ከሌሎች ሀገራት ጋር ከኢኮኖሚያዊ ተጠቃሚነት ባሻገር ህንድን ጂኦፖለቲካዊ አጣብቂኝ ውስጥ የከተተ አይደለም። ያ አንድ እንደ እድል የሚሰጣት ነው። ከዛ በተጨማሪም እንግዲህ አሁንም ያሉ ቢሆኑም የሰው ሀብት በዋናነት ያነሳ ነው ያሉትን ፖሊሲዎች ቢሆኑ ያንን እድል የማያሳጡ ከመሆኑ ጋር በተያያዘ አሁንም እድሎች አሉ ነው። በ2047 ናሬንድራ ሞዲ እንግዲህ ህንድን የበለጸገች ሀገር አደርጋለሁ የሚል እቅድ አላቸው። ከ3 ዓመታት በኋላ ደግሞ በ27 ማለት ሶስተኛ እንደምትሆን ትንበያዎች አሉ። እነዚህ የሚያሳዩት እንግዲህ ህንድ ከፍተኛ ተስፋ እንዳላት ያስቀምጣል። ያ ማለት ግን ካላት የህዝብ ቁጥር አንጻር፣ ካላት ግዝፈት አንጻር ምንም እንኳ አምስተኛ የዓለማችን ምጣኔ ሀብት ግዙፍ ምጣኔ ሀብት ያላት ሀገር ቢባልም አሁንም ቢሆን ወደ በ23 ብቻ 3.7 ትሪሊየን ዶላር ነው ያላት። አሁንም ቢሆን ገና ድሃ የምትባል ሀገር ናት። በአጠቃላይ የሀገር ውስጥ ምርት ደረጃ ግዙፍ ምጣኔ ሀብት በመያዝ ደረጃ ከዓለም አምስተኛ ናት። አሁንም ቢሆን ግን የአጠቃላይ የነፍስ ወከፍ ገቢ ጋር በተያያዘ 147ኛ ነው ከዓለም ሀገራት በ22 የተቀመጠችው። ያ ማለት እንደ ዓለም ባንክ መረጃ ማለት ነው። እንግዲህ የ living standard ወይም ደግሞ የመለኪያዎች አሉ፣ የዜጎችን አኗኗር መለኪያ ጋር በተያያዘ አሁንም ገና ነው። አሁንም ገና መስራት አለባት። ስለዚህ አሁን ላይ ህንድ ይበልጥ እድሎችን መስጠት ይኖርባታል። ዜጎቿ በተለይም ደግሞ የገቢ አለመመጣጠኑን ከመፍታት አንጻር፣ የስራ እድልን ከመፍጠር አንጻር፣ እነዚህን ፖሊሲዎችን ከማሻሻል አንጻር ገና መስራት ይገባታል። ከዛ በተጨማሪም እንግዲህ አሁን ላይ ያለውን የግል ኢንቨስተሮች የዓለማችን ትልቁን የአረንጓዴ ኃይልም በህንድ እየገነቡ ነው። ይህም ይበል የሚያሰኝ ነው። የፌዴራል በጀቱ ብቻ ወደ 134 ቢሊዮን ዶላር ደርሷል። ኢኮኖሚውን ለማስፋፋት ወይም ደግሞ ኢኮኖሚ ይበልጥ ለማሳደግ። ከዛ በተጨማሪም አሁን ህንድ ወደ 55,000 ኪሎ ሜትር የሚደርስ መንገዶች እየገነባች ነው። ሞዲ በቢሊዮን ዶላሮች ህንድን ለማያያዝ እየሰሩ ነው ያሉ። ይሄ ሁሉ ባለበት ሂደት ውስጥ አሁንም ካላት ህዝብ ቁጥር አንጻር እንግዲህ ወደ 1.4 ቢሊዮን ህዝብ ነው፣ ገና መስራት ያለባት ነው። እዚህ ጋር በተያያዘ እንግዲህ አሁን ያሉ እድሎች፣ አሁን ያሉ መቀዛቀዞችም ሀገሪቱን ሊያስከፍሏት የሚችሉ ሙስና ላይ ቀደም ብሎ ነበረ። ናሬንድራ ሞዲ ጥሩ የሚባል ስራዎች እየሰሩ ነው። እሱን ከመፍታት አንጻርም መስራት እንዳለባቸው የሚነሱ ናቸው። ከዛም በተጨማሪ እንግዲህ ከሱቅ ባለቤቶች እስከ በልመና ላይ ጎዳና የሚተዳደሩትን ጭምር ህይወት ማሻሻል እንዳለባት የሚገለጽ ጉዳይ ነው። እነዚህ ሁሉ ባሉበት ግን የህንድ የማኒፋክቸሪንግ ዘርፉ ዓለም አቀፍ አምራች ተቋማት፣ ኢንቨስተሮች ህንድን በመምረጥ አንጻር፣ ምክንያቱም ከፍተኛ የሰው ኃይል አለ ማለት ዝቅተኛ የሰው ኃይል የማግኘት፣ በዝቅተኛ ክፍያ የማግኘት እድል ሰፊ ይሆናል። ከፍተኛ የሆነ እሱን እድል ይፈልጉታል። እንግዲህ ቀደም ብለን ወደ 4.5 ትሪሊየን ዶላር ደርሷል ብለናል የካፒታል ገበያ። አሁንም ቢሆን ቀደም ብሎም እያደገ ያለ ነው። ቦምባይ Stock Exchange በሚል መጥቷል። የቦምባይ የ stock ገበያ ማለት ነው። ምክንያቱም የሆንግ ኮንግ እንዳለ ኤሽያ ውስጥ ይታወቃል። እነዚህ ሁሉ ባሉበት ሂደት ውስጥ እንግዲህ ህንድ አሁንም ቢሆን እድሎች አሏት ና ከዛ በተጨማሪ የስራ እድሎችን ከመፍጠር አንጻርም ለዜጎቿ መስራት እንዳለባት የሚገለጽ ጉዳይ ነው። ያም ሆኖ ግን በተለይ አብዛኛው population ኗ የሚባለው ወጣት እንደሆነ ይታወቃል። እሱን አሁንም ቢሆን ማለትም የስራ አጥነት ቁጥርን ከመቀነስ አንጻር ይበልጥ ልትሰራ እንደሚገባት እየተመላከተ ያለ ጉዳይ ነው። አሁንም ቢሆን ግን በተለይ እንግዲህ እየተገለጸ ያለው ጉዳይ ታሻሽል ሲባል ወደ ማለትም የስራ አጥነት ምጣኔዋ 29% የሚደርሰው የ graduate ዲግሪ ያላቸው ወይም ደግሞ በዲግሪ ምሩቃን ከስራ ውጭ ናቸው። እነዚህን ሁሉ ማሻሻል የሚገባት ይሆናል።
እውነት ነው። አንተ እንዳልከው ነው። እንግዲህ የህንዱ ጠቅላይ ሚኒስትር በ2014 ዓመተ ምህረት ነው ጠቅላይ ሚኒስትር የሆኑት። እንግዲህ እርሳቸው ከመጡ በኋላ ህንድ ውስጥ የነበረውን ቅድም አንተም እንዳነሳው የሙስና፣ በተለይም ደግሞ ኢኮኖሚውን የግሉ ዘርፍ እንዲቆጣጠረው ማድረግ፣ የኢንዱስትሪ መስፋፋት እንዲኖር፣ እንዲሁም ደግሞ በዓለም አቀፍ ደረጃም ተጽዕኖዋን የህንድ ተጽዕኖ ከፍተኛ እንዲሆን፣ በተለይም ቡድን 20 አባል ሀገራት በብሪክስም አባል ነች ህንድ እንግዲህ የሚታወቅ ነው። ያላት ተሰሚነት እንዲጨምር፣ በተለይም ደግሞ ህንድ የምትታወቅበት በህዋ ምርምርም ከፍተኛ ዘርፍ ምርምር ላይ የምትሰራ ሀገር ነች። በጦር ኃይልም እንግዲህ ከፍተኛ ግዝፈት ናሬንድራ ሞዲ ወደዚህ ከመጡ በኋላ በተለይም በኢኮኖሚም ደረጃም ግዙፍ የኢኮኖሚ ባለግዙፍ ኢኮኖሚ ሀገር እንድትሆንና በተለይም ደግሞ በሀገሪቱ የሚኖሩት በርካታ ዜጎች የሚኖሩባት ሀገር እንደመሆኗ ከ250 ሚሊዮን በላይ ደግሞ ከከፋ ድህነት ወደ ተሻለ ኑሮ እንዲኖሩ፣ ምክንያቱም ምንም እንኳን still በድህነት በተለያዩ ችግሮች የሚኖር ዜጎች እንዳሏት ቢኖሯትም፣ ነገር ግን እርሳቸው ከመጡ በኋላ ከ250 ሚሊዮን በላይ ዜጎች እንግዲህ ከከፋ ድህነት የተሻለ ኑሮን እየኖሩ እንዳሉም መረጃዎችን አይተናል ማለት ነው። አብርሽ።
በትክክል አሁን ላይ ቀደም ብላ ያነሳቸው ጉዳዮች እንዳሉ ሆነው ተንታኞች የሚያነሱት አፕልን ጭምር የተለያዩ የቴክኖሎጂ ተቋማት ህንድን አማራጭ የማድረግ እየመጡ ነው። እነዚህ ሁሉ እድሎች ባሉበት ከፍተኛ የሆነ እድል እንዳላት ነው እየተገለጸ ያለው። እንደውም አፕልን አይፎንን በተመለከተ 23% የሚደርሰው አይፎን ወደፊት በህንድ ሊመረት ይችላል የሚለው በ25 ማለት ነው እየተቀመጠ ነው ያለው። በ22 ወደ 6% ነው። ይሄ እነዚህ ቁጥሮች የሚያሳዩት የ stock market ኡ እየጨመረ ነው፣ የቴክኖሎጂ ኩባንያ ፍላጎት እየጨመረ ነው። ኢንቨስተሮችም እንግዲህ ናሬንድራ ሞዲ የሰሯቸው ስራዎች የግሉ ዘርፍ፣ የውጭ ባለሀብቶች invest እንዲያደርጉ ያደረገ ጉዳይ ነው። ተመልካቾቻችን፣ አብሮነታችሁ ከኛ ጋር ስለነበረ እናመሰግናለን። ኬቲቪ አጀንዳችን በዛሬው ርዕሰ ጉዳዮቹ በሀገር ውስጥ ጉዳይም በአፍሪካ ጉዳይም ከዚያም ተጨማሪ ዓለም አቀፍ ጉዳይ የተመራረጡ ርዕሰ ጉዳዮችን ወደ እናንተ ሲያደርስ ቆይቷል። እኔ አብርሃም በለጠና ባልደረባዬ ቦሪስ ታግማሴ አብረናችሁ ቆይታ አደረግን። ከሌሎች የከገበሬው ቴሌቪዥን መሰናዶች ጋር ቸር ቆይታ።